እባክህ ወደዚያ እዚህ እኔ ይላል ይሄ ወደዚህ ወደዛ እዚህ እኔ ወደዛ ወደዚህ ይገባል።
ከኔ መች አጣሁት? በዚህ ሰበብ ወደ ሰንዬ ጠጋ ለማለት ነው። ሰንዬ እንደሆነ አትገኝም፣ አትገኝም።
እሺ ዲዛ ደግሞ አንቺ ብሎ ማን አንቺ አንተ ስራ ዝም ብለህ ስራ ወንድሜ። እንደዚህ አታርጋ። ምን ሆኗል ይሄ? መንግስት የቸከለልኝ ላይ ቸክለህ ሂድ፣ አለቀ።
ያንተ ወደዛ ጠጋ
እቺ ሴትዮ መላሷ ከባድ ነው። ተጽዕኖ እንዳታሳርፍ
እኮ ጠጋ።
ወደ ወዴት ነው ጠጋ ያደረገው?
ወዴት ነው?
እቺ እባክሽ አንቺ ምን ትላለች? ሰበብ እንዳትሆኝብኝ፣ ሰበብ እንዳትሆኝብኝ። ስሚ፣ አሁን እኮ አበቃ። ከዚህ በኋላ ምን ንግግር አለ? አበቃ እኮ የኔ ወገኛ። በቃ ምክንያት መፍጠር እኮ ቀረ።
ሰውዬ የደረሰቦት የለም። አርፈው ይቀመጡ። በህግ አዎ።
ህግ? ህግ?
አዎ።
አንቺ ህግ ታውቂያለሽ እንዴ? አንቺ ህግ ብታውቂ ኖሮማ ወንድ ልጅ እንጂ መውጫ መግቢያ ባላሳጣሽ ነበር።
እኮ እንዴ?
ወገኛ
እናንተ እንገላግል ወይ ስራችን እንስራ።
እንዴ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ። ምን ማለት ነው? ይላል። ስማ እንጂ እንዴ ጉቦ እሰጥሃለሁ የኔን ድንበር ገፋ አድርግልኝ ብልህ የኔን ገንዘብ ከዚች አሮጊት ጎና አሳንሰህ እምቢ አልክ አይደለም?
ነግሬያለሁ። ዛሬ ቀን በስም ማጥፋት ወንጀል ነው የምከሰው።
ምን ስም አለሽ? ስም የለም እኮ።
ነግሬያለሁ፣ ነግሬያለሁ። ዛሬ ቀን ምን አለበት አንተ የምትሰራውን ሰርተህ ውልቅ ብትል።
የኔ ስራ የጸጥታ አስከባሪ ስለሚያስፈልገን ብቻ መስራታችን።
ስማ፣ ባሻ ሊፈራ አይፈራም፣ አይፈራም። ሂድ አንተ ለፊት ምንም ያገባል።
ያው ስማ ሽንታም ከዚች ከተለካችሁ ቦታ ንቅንቅ እላለሁ ብትል ውርድ ከራሴ አሳይሃለሁ።
ስሚ፣ የኛ የውጭ ፖሊሲ በሰው ጉዳይ ውስጥ ጣልቃ አይገባም። እምቢ ብሎ አሻፍሬ ብሎ ቀይ መስመሩን አልፎ ፈንጂ ወረዳ የሚገባ ካለ ግን ጉዳዩ የእሱ ይሆናል።
የሚሰማ የለም። ወሬህን ቅዳት። ወረኛ ወሬኛ ወሬኛ ነህ አንተ። ለፍላፊ ሮዛ፣ ለፍላፊ ነህ፣ ለፍላፊ ነህ። የሚሰማ የለም። ሮዛ፣ ሮዛ፣ ሮዛ፣
ስሚ ስሚ፣ ኧረ በእናትህ አቅሻለሁ እኮ ይኸው እዚህ እነግርሻለሁ እኮ
ስሚ፣ ለፍላፊነት የታወቀ ነው።
እዚህ ላይ አቅሻለሁ። ሂጂ በእናትሽ። ኧረ እንደው ተይ ስሚ፣ ይኸው ሰናይት እንደው አፈርሶ እንደው በድሮ ጊዜያችን አፈርሶን ስቱፒድ።
ምን ያስቃችኋል? ይዞ ይሂድ ራሽን ያጥፋል። ሮዛ ሮዛ፣
አቤት።
ምን ይሻላል? እንደው ያንቺ እኩያ የሆኑ ቻይናውያን መንኮራኩር ለመጫን ደፋ ቀና ይላሉ። አንቺ ግን አቤት ለማለት ገና ታመጫለሽ።
ኧረ please mommy በእናትሽ።
ኧረ በሽታ ያሟሟሽ። በአንቺ አፍ አሁን የፈረንጅ አፍ ተናግረሽ ሞተሻል። የአውሮፓ መንግስታት ይህን ጉድሽን ቢሰሙ እምዬ ሀገሬን በሚሳይል ታስደበደቢብኛለሽና አርፈሽ ተቀመጭ።
Okay እሺ፣ ለምን ፈለግሽ?
ይሄን ቦርኮ አባትሽን ከላይ ላይ ያዥ።
ከእኔ ጋርም ሰላም ነው።
ከአንቺም ጋር ምን ነው በደህና?
እኔ ምን አውቃለሁ? ትቀብጫለሽ፣ እንግሊዘኛሽ ጅጃ ላይ ምናምን ሲሉኝ ዘጋው።
Yes, እውነታቸውን ነው። ልክ ብለዋል። እውነት ብለዋል። አዎ በዚህስ ልክ ብለዋል።
ቆይ ከዚህ ሁሉ ለምን ቤት ጥለሽ ሄደሽ?
ጥርግ በያ እንዴ! አንቺ ለእኔ ቤት የዓለም ባንክ ነሽ ፋኦ ነሽ? ጥርግ በያ ቀፋፊች ደግሞ ይች ደግሞ ትናንት ገና ጉድ ይሰማል እዚህ ቤት።
እሺ ጠላ እኮ በጣም እንደው በጣም ነው የሚጣፍጥ።
ቆንጆ ጠላ እኮ ነው።
ቆንጆ ጠላ።
እኚህ ጥፍ ብሎ ያሉት እትዬ አበራሽ ነው።
አበራሽ
ባሻን ትወዳቸዋለች።
በጣም በጣም ትወደኛለች። አዎ መቼም ደህና ጠላ እንደው ያደረገች እንደሆነ እንዲህ filter ም ያላት እንደሆነ ባሻ ትልና ትልካለች። ትወደኛ እኔ እንደው ኮራባታለሁ እንጂ ትወደኛለች። መቼም
ድንቡሽቡሽ ያለች እኮ ናት፣ ደግሞ ታምራለች እኮ።
ግን ቢገርምህ ትወደኛለች።
በጣም ነው የምትወደው።
አዎ፣ ትወደኛለች። አዎ ትወደኛለች፣ በጣም ትወደኛለች። እኔ ራሴ እንደው ፊት እየነሳት ገብቶሃል። እንደው አይደል አይደለም እንደዛ እያልኩ ነው እንጂ ፍቅር አላት በጣም።
በጣም።
ከእርሶ
ደግሞ አያምርም ይሄ ንቅሳቷ?
ፍቅር አላት። በጣም።
ያለው ያልተላከ ፖስታ።
የጨዋታ እኮ ሀገር ውሻ ውሻ ነው። ብልጠቱ ቆንጆ ቆሎም እኮ እሷን።
የላከችው። ማታ አሁን ትናንት ማታ ይህን ያህል አጥንት አዎ፣ የበግ አጥንት ይሄን የሚል እንዲህ አድርጋ ቆንጆ አድርጋ ፍትፍት እንደው አልጫ በሳህን አደረገችና ባሻ ብላ ሽክ አድርጋ ላከችልኝ ማታ ጊዜ።
የበግ
ኧረ
ሞት እኔ እንደው እየኮራሁ ነው እንጂ ትወደኛለች መቼም ወደድ አላት።
እሱ እንደው እሱ እኮ እንደው እሷ
መቼም ፍቅር አላት ከእኔ።
እሺ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
ይህች ምን ትላለች ያሮጊት ቀረሮ?
ይህች ምን ትላለች ያሮጊት ደንቆሮ?
የአሮጊት ቀረሮ።
ይህች ምን ትላለች ያሮጊት ይህች ምን ትላለች ያሮጊት
አይ እውነት የለህም። አይ እናት አባቴ አምላክ እንደው እኚህን ሰውዬ አንድ ነገር አድርገህልኝ ካሳየኝ እማደርግልህን እኔ ነኝ የማውቅ።
ምታ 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 ያዝ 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 ምታ ምታ ምታ። ሲያዩት ኩባያ ናት፣ ሲሰሟት ሬት በለሽ።
ሲያዩት ኩባያ ናት ሲሰሟት ሬት፣ ሲያዩት ኩባያ ናት ሲሰሟት ሬት።
ሰው ናት ብዬ አምኜ ያገባኋት ሚስት።
ሰው ናት ብዬ አምኜ ያገባኋት።
ደደብ ነህ ገገማ ሽማግሌ አጁዛ አታውቅ እንግሊዛ ዝጋ በአማርኛ።
እንዴ ኧረ መድኃኒዓለም እንዴ! ሰው በግቢው ባጥር ሁሉ enjoyment ማድረግ ይችላል እንዴ? እንዴ ለምንድን ነው ሳንደርስብሽ በሰው የውስጥ ጉዳይ የምትገቢው?
ማንን ነው? ሰንሽን ነው? እኔን ነው? አይሰማም። ሰንዬ እንደው አትገኝም፣ ሜርኩሪ ነች።
አወቁ አወቁ ተይዟል። ሳኩልሽ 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 አይ ጥርሴ አይ ጥርሴ አይ ጥርሴ አይ ጥርሴ ኧረ ሳኩልሽ ሜርኩሪ ሳኩልሽ ኧረ ሳኩኝ።
ፕሮግራማችን
ስሚ እንኳን አብሬሽ ልኖር ህግ አስገድዶ አብረሃት ሁን ቢለኝ ሞቴን እመርጣለሁ። እኔ ባሻ እንጂ ሞቴን እመርጣለሁ፣ ሞቴን እመርጣለሁ። አዎ ሞቴን እመርጣለሁ ከአንቺ ጋር ከሞት። እቺ አሮጊት
ባሻ ምንድን ነው? ባሻ ምን ነው እንዴ? ገንዘቤን ከፍዬ በምኖርበት ልደበደብ ነው?
ይሄ ደግሞ ምን ይሄ አዳፍኔ ተኩሰ ጥይት ቢነካ ምን ይገርማል? ቁጭ በል ይልቅ ለሁለተኛው እቺ ሴት ጋን ሳትወረውር አትቀርም። ተጠንቀቁ።
ጋን እኔ ላንተ ጋን አላደርገውም። ታውቀኛለህ አንተ አህያ ጥፍር አድርጌ አስሬ በሳማ ባልጠብስ እኔ ሰንሽ አይደለም።
አንድ ነገር ልንገርሽ እንደው አፍር ስሆን ልንገርሽ፣ እንደው በሞቴ እንደው በፍቅራችን ጊዜ እንደው በሞቴ ስሞት ልንገርሽ አንድ ነገር ትሰሚያለሽ? ህግ ህግ ነው፣ ቀልድ አያውቅም። ትሰሚያለሽ? በፍርድ ቤት ፍቺው ጸድቋል። የዕቃ ክፍፍል ስላላደረግን ሆን ብለሽ ዕቃ ባትጨርሽ ጥሩ ይመስለኛል።
እንግዲያውስ ይለይቻል።
ይህን ሸሚዝማ እንደዚህ አጥቤማ አልሰጠውም። ፈልግ ይሄን ውሰድ። አዝማሪው ስማ፣ አዝማሪው አቦና ትጀነናለህ እንዴ? ደግሞ ለምን ለምትወስደው?
አይ በሬ፣ ዛሬ እኮ ትላልቅ እንግዶች ስላሉ።
እና እኔም እኮ ስራ እኮ ነው ያለኝ።
እንዴ አንተ ታዲያ ስራ ጠዋት አይደለም እንዴ?
ሰውየው ጤና የለም እንዴ? አንድ ያለኝ ለአንተ ሰጥቼ እኔ ምን ልሆን ነው? ታውቃለህ፣ ሹራብና ሱሪው ገንዘብ ስላላገኘው ከተያዘበት መውጣት አልቻልኩም።
ግድ የለም፣ እኔ ዛሬ ደህና ከሰራው እናስለቅቀዋለን።
እውነትህን ነው?
እውነቴን።
ሙሉ ኮትና ሱሪ እኮ ነው አጣቢያ የሁለት ወር አልከፈልክም ብላ ያዘች።
ግድ የለም አንተ እሺ በለኝ እንጂ እንደሚሆን እንደሚሆን እናደርገዋለን።
በለያዝ።
እሺ። በርዬ፣ አንተም እንግዲህ ወጣ ማለት ካስፈለገ ይኸውልህ ይሄን አልክ እንግዲህ እ?
እሺ።
ሸሚዙን ስጠኝ።
ኧረ እባክህ ልቀቀኝ።
ምን ነው
ከነ ሸሚዝ ነው እንዴ የምትከራየው?
እና በሪሁን ምን ነው እንደ ሰው ፊት ኮትና ሱሪ ታዲያ ባዶ ነው?
ካልፈለግ ከሸሚዝ ውጭ ካልሆነ ተወው፣ አውልቀው ሱሪውን።
ኧረ በእናትህ።
በቃ ብትፈልግ ተወው። ምን ያው ምን ይወጣለታል? በቃ እንደውም ያምርብሃል። ካልፈለግክ መተው ትችላለህ። እንደውም አንተ ሲበዛብህ ነው።
እሺ።
ቱታ በሶስት ሲበዛብህ ነው።
እሱ ነበረ ጥሩ። እሺ እሺ በሬ አመሰግናለሁ። እኔ
በቃ ሂድ። ይኸው ስማ ስማ፣ አታዝማር። ይኸው ነግሬሃለሁ። ልብሴን የመጠጥ ሽታ ቢያልፈው ነግሬሃለሁ። ይኸው የማንም አምቡላ ትፋቱን ቢተፋበት እንጣላለን። የሲጋራ ትርኳሽ፣ የመጠጥ ሽታ ልብሴ ላይ እንዳያልፍ።
አይ በሪሁን፣ እንዴ night club እንጂ ፓርላማ ስብሰባ መሄድ መሰለህ እንዴ?
እና ጧት ለብሼ ስገባ ሰው ምን ይለኛል? እንደውም ስሜ አያምርም። ሲጣጣር ነው ልታስብለኝ ነው።
ካልፈለክ መልስልህ።
አምጣው አምጣው። ይኸው አታዝማሪ ነግሬሃለሁ። በጠዋት ድረስልኝ።
በቃ እሷማ ሆላንድ ነው ያለች። አዎ ሆላንድ ነች። እሷማ ምን እንደምትል ታውቂያለሽ? አንዲት ሴት አግባና እዚሁ ታርግዝና እዛ መታ ትወልደውና ልጁ ወዲያው citizen ያገኛል ነው የምትለኝ።
ታዲያ ምን ችግር አለ ላርግዛ?
መቼ?
ሰይፍዬ፣ ሰይፉ።
አቤት አቤት፣ ማን?
ሰይፍሻ፣ አካካካካካካካ ዛሬ በጊዜ ገባህ።
አዎ ስራ ትንሽ እንትን ደከመኝ።
አዎ ይደክማል።
ስራ በዛ እኮ ማማ።
ማማ ቁጭ ቁጭ። ይሄን ማማህን ተወኝ ብለህ አልሰማ አልከኝ።
የሮዛ እናት መቼም እኮ ያውርሰው።
ተው እባክህ። አሁን እዚህ ከምታመላልሳቸው ሴቶች እኔ እበዛለሁ እንዴ?
ኧረ የምን
በል ቁጭ በል ቁጭ በል። ለመሆኑ የኔም ቤት የተከራየኸው ለመኖሪያ ቤት ነው ለቤርጎነት ነው?
ኧረ እየኖርኩ እየኖርኩ አይደል እንዴ?
ትሰማለህ? አንተ በወር 300 ብር ነው የምትከፍለው።
አዎ
እኔ ደግሞ ቤርጎ አድርጌ አዳር 50 ብር ባደርገው በቀን በወር ስንት መሆኑ ነው?
እሱማ ያው ወደ 1500 ይጠጋል።
ተመልከት እንግዲህ በአንተና በጥቅሜ መካከል የ1200 ብር ልዩነት።
የሮዛ የማስተምረው እኮ የሴቶች ትምህርት ቤት።
ቶ ቶ ግን እንደው የእኔ ጥቅም ምንድን ነው ሰይፍዬ? ነው እዚህ ከምታመጣቸው ሴቶችን ያንሳለሁ።
ኧረ
አቤት።
አይ አይ ሰሞኑን በጣም አይጥ አስቸግሮኛል ቤት በጣም።
ኧረ እኔ ጋር መርዝ አለ፣ ድብን አድርገህ ትገለዋለህ።
አዎ ይሰጡኛል፣ በቃ እጠቀመዋለሁ።
አያይዞ ወንድ ከሆንክ ልጄን፣
ሴት ከሆነች ምንም።
ምን እያልክ ነው? በል ለማንኛውም እራት እኔ ጋር ነህ።
እሺ እሺ።
ደህና አምሽ እስከዛ።
ኧረ መድኃኒዓለም ያለ ሄደ
ላስወጋ።
አባቴ ነገሩ ትርግማኑን ይተው ለእኔ ዘኑልኝ ለምንከራተተው ለምንከራተተው ለምንከራተተው። አይ የሰናት የሰንዬ ነበረች ሰንዬ፣ አይ ሰንዬ፣ አይ ሰንዬ፣ የዛሬ 50 ዓመት ስንገናኝ ምን ነበር የተባባልነው? መተሳሰባችን የዘወትር ፍቅራችን የዘላለም ይሆናል። አንቺ በእኔ ልትኮሪ፣ እኔ በአንቺ ልኮራ፣ እደረቴ ላይ ተኝተሽ የደረቴን ጠጉር እየነካካሽ ተማምረን ነበር ሰንሽ። ይሁንሽ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ባሻዬ፣ ሐር የመሰለው ፀጉርሽ፣ የሚገመጡ ከናፍሮችሽ፣ ሎሚ የመሰለው ተረከዝሽ ትለኝ ነበር። ሐሩም ሽበት ሆነ፣ ሎሚውም ተመጠጠ፣ ከንፈሩም ደረቀ። አይ አረጀውብህ ባሻዬ። ግድ የለም የፍቅር አምላክ ያፈራርደን። ግድ የለም።
ትዝታዬ ላንቺ፣ ትዝታዬ ለኔ፣ ትዝታዬ ላንቺ የሚሏት ዘፈን፣ የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ታጫውተኛለች ብቻዬን ስሆን። አንድ እንጀራ ራቴ ተቀመጭ በቁናን፣ አንድ እንጀራ ራቴ ተቀመጭ በቁና። አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ድሮ በዚህ ጊዜ ባሻዬ field ወጥቶ የሆነ እንደሆነ በዚች ሰዓት ደውሎ ያጫውተኝ ነበር። እንዴ ሃሎ ሃሎ፣ የኔ ጎረምሳ፣ ሰንሽ ከባሏ ተጣልታለች ብለህ ገና ለገና ለማሽኮርመም ከሆነ ባሌን እወደዋለሁ።
አይ የተሰቀልከው ጌታ፣ አይ ቸሩ መድኃኒዓለም፣ ገና ቸር ታሰማኛለህ፣ ቸር ታሰማኛለህ ገና።
ከባሌ ጋር ጊዜ ያጣላል፣ ጊዜ ያስታርቀናል። ደግሞ በስመ አብ ወወልድ ወመንፈስ ቅዱስ።
ከማን ጋር ነው የምትታረቂው?
ማን ልበል?
ማን እንደሆንኩማ ታውቂያለሽ አንቺ መጀገር።
ሰውዬ የደረሰብህ የለም። እኩለ ሌሊት እየደወልክ አትበጥብጠኝ።
ሴትዮ በዚህ ምሽት የሚያስጥልሽ የለም። ወጥቼ ጉድሽን አፈለዋለሁ።
አንት ከረፈፍ ወንድ ከሆንክ ለምን ወጥተህ አታናግረኝም?
እንከፍ። እችን ይወዳል ባሻሁን እስራ ኮማንዶ።
ሄደችና ጅጅጅ እንዲህ ተጀመረ። ማንነቴን ማለቋል። እንደ ቃሪያ ሁለት ቦታ ሰንቄው ለቦታ
ደግሞ ለዚህ ጫማ። ምን ለመሆን ነው አንቺ?
አልበቃ ብሎ ነው እንደ እኩለ ሌሊት እየደወልክ የምትበጠብጠው?
እንዴ? እኔ ነኝ ለአንቺ የደወልኩት። አንቺ እኮ ሂጂ እዚህ።
ቁምጣህን አስወልቄ እኮ ሰው ያደረግኩ እኔ ሰናይ።
ተይ እንጂ፣ ተይ እንጂ፣ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛው ልጅ ኮንጎ ጫማ ነው። ኧረ ልንገርሽ።
ባሻ ምን ነው በል ትልቅ ሰው አይደል?
ማን አንተ የሴቶቹ ጉዳይ ተው ተው፣ እናቴ አንተ ተስፋ ነው ንግግሬ።
እኔ ነኝ።
እንዴት?
የአንበሳ ጫማ ሲገዛልኝ አላወልቅም ብዬ ከነ ጫማ የተኛሁት እኔ ሰናይት
እንጂ ልንገርሻ እንግዲህ ሴቶቹ ሲያረጉ አይቼ ሊፕስቲክ ገዝቼ ፊቴን ሁሉ የተለቀለቅኩት እኔ ባሻ ነኝ።
አንተ ወጣ በል፣ በር ላይ ተለጥፍና በስልክ አይደለም ወንድ ቅበል ና
ከማን ጋር? እንጂ እውነትሽን ነው። እንደው
ወጣ በያ።
ይኸው ወጣሁ እኮ እና አልኩ ምን
ልውጣ እንጂ ነይ ነይ እኮ ነው።
እንዴ አባቴ ባሻ ባሻ ዝም ይላል እንዴ?
አንተ ሰውዬ የህግ ሚስቴን አንተ ይዘህ አታድርም። ንውጡ ዛሬ።
ደስ አይልም። የሰው የ80 ሚስት ደስ አይልም።
ነውጣ።
ባሻ ባሻ
ስማ፣ ያው እስራኤል ሰራሽ F1 ቦምብ ነው፣ አለቀልሽ።
ባሻ ተቀብለው ይንቀሉት ይንቀሉት።
አይደለም?
አዎ ባሻ ምን ይጠብቃሉ? ምን ይጠብቃሉ? እኔ የሚያሳዝነኝ የአንድ መንደር ሰው በእናንተ የተነሳ ማለቁ ነው። ወይኔ ወይኔ በእናንተ የተነሳ የዚህ መንደር ህዝብ ሂሮሺማና ናጋሳኪ መሆኑ ብቻ ነው።
አይደል? ይሄ ነው ይሄ ነው። ያው በእናንተ የተነሳ የዚህ መንደር ማን አልከው? ሂሮሺማና ናጋሳኪ አደርገዋለሁ። አዎ፣ እሱ መሆኑ ነው የሚያሳዝነኝ። አዎ በቦምብ ጨርስሻለሁ አንቺ ውሻው።
ባሻ
በሪሁን በሪሁን እሳት ወገን አያውቅምና ጠቃሚ ያልካቸውን ጥቂት ዕቃዎች አሽሽ።
ኧረ ይቃጠል ባሻ ይቃጠል። ከዚህ ጥቃት አይበልጥም። አንድ ሱፍ ነው ያለኝ።
ይቃጠል። አዎ በቃ ይቃጠል። ወስነሃል።
ይቃጠል።
በሪሁን ንቀለው ንቀለው ወይ
አቤት ባሻ። ባሻ ፊውዙን ነው።
ታዲያ እኔ አብሬ አልተኛው ከፊውዝ ውጭ ምን እነቅላለሁ?
ደከመኝ።
ደከመ። ሄድሽ ግባ።
ደህና ደሩ።
ደህና ደር በሪሁን። በሪሁን እንደ ተባበርከኝ መድኃኒዓለም ይተባበርህ። ጥሩ ሰው ነህ አንተ።
Initiate አደረኩት አይደለ?
ማነው?
Initiate።
ሂድ እሺ እናቴ። እሺ። ሌባ ሁሉ እኔ እኮ የሴቶቹ ይሁን የዚህ ሴት አሁን አይ ምን ልባል? አይ አይ ልቤቱ ተቸጋሪ ነው የሚሆነው። እኔ እኮ 15 ብር እኔ እኮ artificial እንዲሆኑ ዋናውን ቤዝማ ምን አባታቸው ሊሆኑ ነበረ። ሌባ አንተ ሪያ ሁሉ ፈራባ በሪሁን ጌታዬ ደህና ደርልኝ።
አቤት እሺ ደህና ባሻ።
ጥሩ ሰው ነህ ጎሽ በቃ ከሚቀጥለው ወር ጀምሮ የቤት ኪራይ እቀንስልሃለሁ፣ እቀንስልሃለሁ የቤት ኪራይ።
እሺ
ጎሽ ሌላም ጊዜ እንዲህ ጸብ ሲኖረኝ ትተባበረኛለህ።
ኧረ በመድኃኒዓለም፣ ኧረ በእናቶት የሮዛ እናት፣
ይሄን እድል ተጠቅመን ድብን እንበል።
ኧረ እባክዎት፣ ኧረ እባክዎት፣ ኧረ ባሻ ባሻ ምንድን ነው?
ልምጣ።
አይ እንደው ምን ይሻልሃል ወንድሜ፣ እንደው ምን ይሻልሃል? እስቲ አትበሳጭ። ልክ ግን አይደለም። ይሄ ነውር አይደለም እንዴ? እውነቴን ነው። ስራ አለኝ እያልክ እየነገርከው ነውር አይደለም እንዴ? ይሄ
ወይኔ በሪሁን ትልልቅ እንግዶች ይመጣሉ ብሎ ጉድ ይስራኝ።
ተው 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 ተው። አዝማሪ ቤት ብሎ ደግሞ ትልቅ እንግዳ። ኧረ ተው።
ለነገሩ ከውጭ የሚመጡ ውጭ ሀገር የኖሩ ኢትዮጵያውያን ሀብታሞችስ ቢሆኑ ማምሻቸው እዛው
ኧረ ተው ያን ያህል አታቆላምጠው፣ አታንቆለጳጵሰው እንጂ ተው እንጂ እንዴ አናውቀውም እንዴ እኛ? ስማ ውቤ በረሃ እኮ ነው ያደግነው እና ተው እንጂ እንዴ ስራንም ማመሸ ብሎ ከጸሐፊው ጋር የሚቀብጥ ስራ አስኪያጅ ባሏን የሸወደች ጉብል አሊያም የወንድ ላጤ መጠራቀሚያ ነው ብትል ያስማማኛል።
እኔ እሱ መች ቸገረኝ ባሻ፣ እሱ መች ቸገረኝ። ሰዓቴን በላው።
አፈር አባቱ የብላ። ምን ይሻላል አሁን ታዲያ?
አይሁን ባሻ።
ኧረ በመድኃኒዓለም እንደው በጻድቁ እንደው በተሰቀለው ጌታ እንደው በመድኃኒዓለም ይዣለሁ። አፈርሶን ልክ እንደው እንዳጨርሰው እንደው እንዳጨርሰው እንድችል እንዳጨርስ። ኧረ በስመ አብ ምነው አንተ ተው፣ ምን ሆኗል እንዴ? ተው ተው እንጂ በሬውን ተው እንጂ እንዴ ተው እንጂ እንዴ ስማ፣ አናጢ ብሆን ቱታ፣ ጽዳት ብሆን ገዋን አላጣም ነበር። እኔ ደግሞ እናንተ አከራይ ነኝ እንደምታይ እቹ ጋቢ ትበቃኛለች።
ካፖርቶ
አንድ ፍርጃን የጣለብኝ ዛሬ አይሆንም። የማተም የቤትን ስራ አውቀዋለሁ እኮ ተው እንጂ እንዴ አውቀዋለሁ እኮ ተው እንዴ። የቀለም ይበዛዋል በአይነት በአይነት ቀለሙ ደግሞ በጋዝ ወይ በአመድ የሚጠፋ አይደለም፣ ያስሄድ ነው። የተው አይሆንም እንዴ። እውነቴን ነው። አንተ ምን ነው አመመኝ ብለህ ደውል በቃ እንዴ።
ስንት ጊዜ ያመኛል፣ ስንት ቀን ያመኛል።
ሰክረት አድርና አናትን ሁለት ተከፍሎ ስትተኛ አመመኝ እያልክ የዓመት ፈቃድህን በዋዛ ፈዛዛ ጨረስክ። ይኸው ለሁነኛ ቀን መድረስ አቃተህ። አዎ መድረስ አቃተህ።
ይሄኔ እኮ ከአንዷ ጋር ተኝቶ ይሆናል።
አዝማሪው እንዲህ አይነት ወግ መች ፈጠረበትና የሴት አይነ ጥላ አለበት እኮ።
ሰው አግኝተህ ሙታ። አሁን ባለፈው እዚህ ቤት የነበረ የሰራተኛ በሱ የተነሳ አይደለ እንዲህ ጥላ ቤቱን የሄደችው?
ምን አስቸግሮ?
አቸኩል ውሻ አቸኩል፣ አንተ በሪውን አቸኩል። እንዴ ትቸኩላለህ? እኔ ነኝ የማውቀው መቼም ወሬውን ማወራው እኔ ነኝ። ቸኩል ይላል። ምን ይዘ ኧረ አቸኩል አቸኩል።
እሻርማለሁ።
የእሷ መቀመጫዋን እያወዛወዘች በዘፈንም ባሽሙርም ፍላጎቷን ገለጠችለት። ለስሞታ መጣላ አው ባሻ እኔ እንደሆነ ዓላማ ያለ ሰው ነኝ። እዛ የምሰራበት ይኸው ማታ ማታ ይኸው በአይነት በአይነት ብፈልግ እንዲህ አይነት ነገር አለ። እኔ ያዙልኝ አይለኝም። እሺ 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 ሂድ ብዬ ሸኘውና ነይ እስቲ አንቺ አልኳት።
እሺ።
ምን ነው እኔ እያለሁ እንዴት ጎረቤት ጋር አልፈሽ ሄድሽ እላታለሁ። አጆዛ ሽማግሌ በላይ ጥላኝ የለም አለች እልሃለሁ።
ወይኔ በሪሁን እኔ በኖሮ
አይደለ አንቺ በሞትሽ አይ ጎበዝ አንተ በጥሩ ጥሩ ነበር አይደለ?
ምን አደረኩ?
መጀመሪያ ስራ መግቢያ ልብስ ባገኘ እኮ ከእኔ አንቆራቆንዳ እኔ በኖርክ ይላል።
ስራውማ ቀረ እድሜ ለዛ መናጤ አዝማሪ።
ነውር አይደለም፣ ነውር አይደለም እንዴ? ነውር አይደለም ወይ? አይደለም እንዴ?
ይኸውልህ ይኸውልህ ይቅርታ፣ ሰዎች ተጣልተው ከእኩለ ሌሊት በኋላ ጣቢያ ነው ያደርነው።
ልብሴን አውልቀው።
ብልግና ነው።
በእውነት
ምንም አሸቀልክም ልብሱን ማስለቀቅ።
ውይ በሪሁን እንኳን ገንዘብ ላገኝ ተባራሪ ጥይት ለትንሽ ነው የሳትኩት።
አንተ ቸኮልክ በሪሁን አይደለ? በጣም
ይኸውልህ
ቆይ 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 እናቴ ቆይ እማዬ ይሄ አሁን አሁን
ረስቼው ነበር። እንዲህ
ደህና ዋል እናቴ። አቤት የዛሬ ጓደኝነት በአንተ የተነሳ ስንጨቃጨቅ እኮ ነው የመጣው።
በእኔ የተነሳ በምን
እንዴ ተዋታ፣ አትቆጣ። የወጣ ሰው የሚያጋጥመው ነገር አይታወቅም። አዝማሪው እንደሆነ የዋ ነው። እውነቴን ነው፣ ክፋት የለውም እያልኩ ስመክረው ነው የመጣው። አንተ እንዴ ነውር አይደለም እንዴ? እሱማ እንዳባባሉ ሌላ ነበር።
ምንድን አለ? ምንድን ነው
አይደል አይደል፣ ትመተዋለህ። ተው ተው እማዬ፣ እንዲህ ግባ። በኋላ እፈልግሃለሁ፣ አገኛለሁ። ሂድ እስቲ ያረፍ።
ምን ሊያመጣ ነው?
ምንም አይልም። ኧረ ምንም አይልም። ሂድ ግባ።
እሺ
ሂድ ግባ ይላል አጤ ቴዎድሮስ ግም ለግም አብረሃ ዝገም አለች እቺ ኮክና ማረግ ብላ ሌላ።
ኧረ በመድኃኒዓለም፣ ኧረ በእናትሽ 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 ሄለን።
አልሄድም።
አንቺ ምንድን ነው የምትፈልጊው? በቃ አደረግን አይደል እንዴ? ይሄ የኔ ቆንጆ በእናትሽ በእናትሽ ምንድን ነው አንቺ ይኸው ሊፕስቲክ ተቀብተሻል፣ የጆሮ ጌጥ ጫማ ነው ላድርግልሽ ነው
አልሄድም። በቃ አልሄድም።
እና ምንድን ነው ምን ልትሰሪ ነው?
እኔ ከአንተ ጋር መሆን መብት የለኝም።
በእናትሽ ኧረ የሚመጣ ሰው አለ።
ሰው
ቆይ ቆይ hello hello፣ ቆይ ቆይ አንዴ አይሰማም እዚህ ቆይ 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 hello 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 hello፣ ምን ኔትወርኩ እኮ ያስቸግራል በጣም እዚህ እኛ ሱቁ ጋር። እሺ በቃ መጥቼ ወስድሻለሁ። ቤት ነኝ። እሺ እሺ በቃ
ሰይፍዬ ልምጣ።
የኔ ቆንጆ በኋላ እሺ እወድሻለሁ።
ሮዛ ጉድ፣ ይሄ ሰውዬ አይጠቅምሽም፣ አይሆንሽም።
ሸለል ያበቀደማ ያክስቱ ልጅ ናት።
ኧረ በእናትሽ ሄለን እስካሁን ድረስ እኔ በእናትሽ ጫማሽን እንኳን አላረግሽም። እናትሽ ማሚ በጣም serious ነሽ በእንዲህ አይነት ነገር ላይ ምን ሆነሽ ነው?
ታዲያ አንተ ህፃን ልጅ ነህ እንዴ? ቆይ እንደውም ለምን አታስተዋውቀኝ?
አይገባሽም እንዴ ማሚ በጣም hard ኛ ነች እያልኩሽ።
ምነው ባለፈው ማሚ ጓደኛህን አስተዋውቀኝ ብላኛለች። መቼ ነው የምትተዋወቂያት አላልከኝ?
ልትፈትነኝ ነው ጓደኛ እንዳለኝ እና እንደሌለኝ ለማወቅ ፈልጋ ነው።
እሺ አሁን ሂጂ ነው።
ይልቅ ኧረ በእናትሽ እዚህ ደርሳለች ቅርብ ቦታ ነኝ እያለችኝ ነው። ቶሎ በይ። ምን ነው ሄለን አብረን እንዲያድር ነው።
በቃ አብረን እንድንፈልግ ግድ የለም ሄደው።
እሺ ልደውልልሽ በቃ እሺ በቃ እንትን በነገራችን ላይ እዚህ ያለችው ልጅ አለች አይደል? ብታናግርሽ ምን ብትልሽ መልስ እንዳትሰጫት ዝም ብለሽ ውጪ።
ለምን እንደውም አናግራታለሁ።
ማ በይ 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 እኔ ልሸኝሽ ቶሎ በይ ነይ ቦርሳሽን ይዘሽ ቶሎ በይ።
ወይ ጉድ! ኧረ ቆይ
ሰይፉ አንተ ሰይፉ
አዎ መጣሁ። በኋላ አስጠናሻለሁ።
ማናት?
ማሚ አንቺ ዝም ብለሽ ሂጂ እንጂ በኋላ አስጠናሻለሁ አልኩሽ አይደል አንቺ
ማናት? እሷ እራሷ ምንድን ናት ትላለች እንዴ? ደግሞ ግቢ ናት ማናት?
በፈጠረሽ ምንድን ነው የምትናገሪው?
ቆይ ግን አንተ እኔ መቀለጃ ነህ? እሺ ማናት?
የማዘር ጓደኛዋ ልጅ ናት። እንትን ብር ልካ እኮ ልታመጣ መታ ነው።
መቼ?
ነው። ይልቅ ሻይ አፈላላታለሁ ብዬ እጄን ክብሪት አቃጠለኝ ታውቂያለሽ?
ውይ ሰይፉዬ፣ እስኪ የት አለ?
ትንሽ ነው በቃ። ይልቅ ማሚ ምን እንዳለች ታውቂያለሽ? ከተላከው ብር ላይ ለፍቅረኛ የሆነ ነገር ግዛላት አትለኝ መሰለሽ?
ሂድ ገና ሳታውቅ።
አትገርምሽም? ምን አይነት modern
እማዬ ናት መሰለኝ።
ሂጂ ግቢ ግቢ ግቢ።
ሰይፉም ተመልሼ ልሄድ ነበር።
ለምን ትሄጃለሽ?
ሱቁ ጋር ነኝ ብዬ ከደወልኩ ስንት ሰዓት አለ? በዚህ ላይ ዕቃ ይዣለሁ።
ኩሪ፣ ይሄ ደግሞ ምንድን ነው?
አንድ ነገር እንዳትናገር። የሆቴል ምግብ አንጀት አያርስም። ትንሽ ጨጨብሳና አጥሚት።
አልበዛም እንዴ ኩሪ? ዛሬም አጥሚት?
የዛሬው በማር።
አንቺ ጩኜ ነሽ እናቴ።
ሁለቱም። ይልቅ ጣጣ አትብዛ፣ እንግባ። ና።
እያየሽ እንዴ ላይ ላይ ልትወጣ?
አትገርምሽም?
ለምን? ማናት?
አንቺ ደግሞ እንደው ዝም ብለሽ
አንቺ ደግሞ አትበለኝ። ሂድና እዛ የምትሰበስባቸውን ሴቶች።
ኧረ በፈጠረሽ አንቺ በኋላ ለመጸጸት አጉል ንግግር አትናገሪ።
ሂድ እባክህን። ይቺ ደግሞ ምናምን አትበለኝ። እሺ ሄደህ እዛ የምትሰበስባቸውን ሴቶች እቺ በላቸው።
ኧረ
ቆይ እሺ ማናት?
የአባዬ ልጅ ናታ። ጨጨብሳና አጥሚት ይዛ መጣ።
ታዲያ መጀመሪያ አትናገርም? በቃ እሺ ይቅርታ። ሰይፍዬ ይቅርታ። በቃ ይቅርታ። እሺ ሰይፍዬ በኋላ ተበላኛለህ።
እስከ ዛሬው ማበላው አይ
ወይ ወይኔ ወይኔ
ምንድን ምን
ወይኔ ጉዴ ወይኔ ጉዴ! አንተ
ምንድን ነው? ምንድን ነው?
ይሄ ማን ነው?
የእንትና ነው።
የማን ነው?
የቤተሰቦችን ገንዘብ ባንተ ጨረስኩ። እናቴ እንደገና በእኔ ላይ ሌላ ሴት።
ኩሪ፣ ይሄንን ጉድሽን ላቤ፣ አዎ ይሄ ጉድሽን ላቤ ነው የምነግርሽ።
ላባዬ?
አዎ ላባዬ። ኩሪ
ማነሽ? የኔ ያረግሽው ነገር በጣም ጥሩ ነው፣ ጥሩ ነው። ግን ግቢው የኔ ስለሆነ ውልቅ ብትይልኝ። ሰይፉ መጀመሪያ ሻወር ውሰድ።
ከዚያስ?
ከዚያማ ለምታመላልሳቸው ሴቶች የአድራሻ ለውጥ ማድረግህን ነግረህ አንተም ቤት ለቀው ውልቅ።
እትዬ ዛሬ ገና የአባቱ ልጅ ተገኘች።
ሮዚ ወይ ይዤሽ ልጥፋ እንዴ?
የማየና የአባዬ ጉዳይ ሳይቋጭ።
እኔ አልቻልኩማ። ዘወትር ጠዋት ማታ በቃ ከአንቺ ጋር መሆን እፈልጋለሁ፣ ግን አልቻልኩም።
አይዞ ለትንሽ ጊዜ ነው።
ሮዚዬ ከንፈርሽን ስጪ።
ያው
ሮዝ እወድሻለሁ። እሺ
እኔ
ማን ነው?
እኔ ነኝ።
ማን ነው?
ማዘር መሰሉኝ። በቃ በኋላ እደውልልሻለሁ። እሺ ቻው ቻው። ይግቡ። ማን ነው?
ምን ነው ደጅ አስጠናኸኝ?
ጤንዬ ከየት ተገኘሽ?
ካለሁበት። እንዴት ንፍቅ ብለኸኛል
አይደለ? እኔ ራሴ በጣም ነው እኮ የናፈቅሽኝ።
መጀመሪያ ግን እንደው ቤት ታጠቧት አይሻልም?
እንዲያ እኔ ጊዜ የለኝም። ምን ጫማ ይሸፍናል? ዝም ብለሽ እሺ። እስቲ አምጪ ባዝሊን።
ባልድራስ እኮ ነው ሰርጉ።
ባልደራስ የመድኃኒዓለም ያለ የጨሰ ሰርግ ነው።
ኋላስ የጨሰ ትላለህ እንዴ? ተቃጠለ።
ሚስቴን ያገኘኋት እኮ ለአንድ ዓለም አቀፋዊ ስብሰባ አዲስ አበባ መጥታ እኮ ነው።
ኧረ
ሎንዶን እኮ ነው ሀገሯ። እንዴ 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 ቀጥ አድርጋታል። ሎንዶን እኮ ነው። ልብ አላልካት ይሆናል እንጂ አንድ ሁለት ጊዜ እኮ እዚህ እኛ ቢያድራለች እኮ እዚህ እኔ ጋ።
አንቺ አሽዳፍንታ፣ አቤት። እዚህ ቤት ነጭ መታ አድራ ታውቃለች እንዴ?
ኧረ እኔ እንጃ፣ እኔ ፈካ ያለች የማይቻል
እንደው ወሬኛ ሌላ ነገር ቢሉሽ እንደው አንደኛ ነሽ።
ስማ እንጂ በሰርጌ ላይ አዲሱ የከተማችን ከንቲባ እኮ ይገኛሉ። የሚገርምህ እሱ ነው እንዴ አዲስ አበባ ውስጥ አንደኛ ደረጃ የሆነ አይን ቦታ ለመኖሪያ ቤት 500 ካሬ ሜትር 300,000 ብር ለቤት መስሪያ ይሰጠኛል።
የጊዮርጊስ
ይኸው ወዳጄ ሙት እጄ ጣልኝ። ከሁነኛ ሰው ነው የሰማሁት።
ታላቅ ሰው አይደሉ እርሶ?
ይኸው በሰርግ ስነ ስርዓቱ ላይ እድሜያቸው ከ30 በላይ የሆኑ በተለይ ሴቶች መታደም አይችሉም።
ተመስገን፣ ደግነቱ እኔን አይመለከተኝም። ምን ያስቅሻል? ሂጅ ወዲያ ስራ ፈት። የኔ እድሜ ከ30 በልጦ ነው። ሂጅ ወዲያ፣ ሂጅ ወዲያ ጓዳሽ ግቢ። ሂጅ ወዲያ ወሬኛ። ሃሎ፣ ወይዬ የኔ ጌታ ቆየሁብህ አይደል?
የኔ ጌታ ነው ያለችው እቺ ሴት።
አዎ።
አረ ማርቼዲሱ ጎሽ ላክልኛ እ አትለኝም። ወንዶ ገነት ቀረው ናታ።
ትሰሚያለሽ አንቺ ሴት፣ የፍርድ ቤት ቀጠሯችን ሰኞ ነው። አርፈሽ ብትቀመጭ ጥሩ ነው። አዎ።
እኔም እወድሃለሁ የኔ ጌታ። እሺ እሺ። ምን አልክ አንተ?
ስሚ፣ እኔ የፈለግሽበት ብትደርሺ እኔ ባሻ ግድ የለኝም። ህግ ህግ ነውና ግን አርፈሽ ብትቀመጪ ጥሩ ነው። ኋላ ጎል እንዳትገቢ።
የፍርድ ቤት ውስጥ ፕሬዝዳንት ቀጥረውኝ እንደሆነ በምን አወቅ?
ሙስና የመድኃኔዓለም ያለ
ሰውዬ ዝም ብለህ አትንጨርጨር። እንዲህ ስትንጨረጨር በልብ ድካም ትሞትና አዲሷ ነጯ ሚስት እንዳትከስር።
አንቺ ውሻ ስሚ፣ አንድ ነገር ልንገርሽ፣ ከሚስቴ አናት ላይ ውረጂ፣ ቀዝቀዝ በይ።
ወጡ ሳይወጠወጥ ወስኬን ባውቂ ይጣላል አሉ ያገሬ ሰው። ገና ሳትገባ ሚስት ሆነች።
ተናግሬያለሁ። አንቺ ሴት ኋላ ተናግሬያለሁ። አዎ የፍርድ ቤቱን ፕሬዝዳንት በማማለል ይፈረድልኛል ብለሽ አስበሽ ከሆነ እንዳትሳሳቺ፣ ጎል እንዳትገቢ። አዎ።
እንዴት ማለት?
ሂጂ። ምን ትላለች እቺ? ምን እቺ? ትሰሚያለሽ? ባሻን አስቀናለሁ ብለሽ ግን ኋላ እሳትሽ እንዳታቀፊ ግድ የለሽ።
ይልቅ website ውስጥ ነው ውጣ።
ኧረ ትሰሚያለሽ? ርጎር ያገኘው ብሎ የመታ ሁሉ አያገባም።
እንዴት ማለት?
ያው ባሻን አስቀናለሁ ብለሽ እሳትሽን እንዳትታቀፊ።
ግድ የለም ግድ የለም አትስጋ፣ ጓንቴ ያጠልቃለሁ።
ኮንዶም ኧረ መድኃኒዓለም ያለ አቤት።
አይመለከትም የኔ ልጅ።
ትሰሚያለሽ? እንግዲህ ወንድ እንግዲህ አንቺ ከዚህ ደጅ መጥቶ የሚወስድ ሰው አለ አለቀ።
ሰውዬ እንግዲህ ይቅርታ፣ ጨዋታ ወንዶ ገነት ነው፣ እናዝናለን።
ወንዶ ገነት ነው እንግዲህ ወንድ የሆነ ወንዶ ገነት ይወስዳላ። እንግዲህ ይመጣላ። እንግዲህ ትሰሚያለሽ?
መቀናቱ ነው።
ኧረ ባንቺ ሙቴ! ኧረ ለማቅሽ
እንግዲህ ታያለህ፣ ያው መርሴዲሱም እየመጣ ነው። እንግዲህ ታያለህ።
ጥሩ፣ አንተ ተነስና ግባ፣ ሂድ ግባ። ትሰማለህ? ይቺ ሴት ከእንግዲህ ኃላፊነቱን እንዳልቃይዳ ራሷ ትወስዳለች።
አሃ እርሱ አሜሪካ መሆኑ ነው።
ወይኔ ደግሞ የልጅ ወሞ ምን አባቱ ይሄ ቁርበት ምን አባቱ ይላል። ይሻል እንግዲህ ለይልናል። እስቲ በዚህ ችልፍ አለቀ። እንግዲህ ታለቂያለሽ የአንቺ መርቸዲስ።
አለቀ። ዘመናዊ አንዴ አንዴ አዳምጪ።
እኔ በሰው የውስጥ ጉዳይ እንዳትገቢ ከድንበር እንዳታልፍ ተብያለሁ።
እማኝ ስለሆንሽ ነው። አንዴ አዳምጪ።
የምን እማኝ?
በቃ ለእኔ ለሱ ይሄንን ልብስ ማከራየቴን እማኝ ነሽ።
ጠቃሞትስ
በቃ እንደ ብር ይፈትሻል። አዳምጪ። በልብስ አከራይ በሪሁን አንዳርጌና በልብስ ተከራይ ዘነበ አራጌ ወይም አዝማሪው መካከል የተደረገ የውል ስምምነት። እኔ ልብስ ተከራይ ዘነበ አራጌ ወይም አዝማሪው ከአቶ በሪሁን አንዳርጌ እጅ ሙሉ ልብስ ከነሸሚዙ በብር 6 ብር ከ75 ቫት ነው መከራየቴንና ያለምንም ጉዳት ልብሱን ለአከራይ ወገን ለመመለስ ተስማምቼ ፊርማዬን አኑሬያለሁ።
75ቷ ደግሞ ምንድን ናት?
አከራይ በሪሁን አንዳርጌ፣ ተከራይ ዘነበ አራጌ ወይም አዝማሪው። እማኞች ዘበናይ አባቡ። ችግር አለ? ያዝ፣ እዚህ ጋር ፈርም፣ ፈርም እዚህ ጋር። ምን አለ አንተ ሰውዬ ስነ መጽሐፍ እንኳን ብትማር፣ ሁሌ ሰው ማስቸገር።
አንተ ምን ነው እንዴ መኪና የምታከራይ ያስመሰልከው እኮ።
ሰውዬ ለእኔ መኪናዬ ነው።
አንተ ደግሞ እንደው ድከማቸው ደግሞ ይሄን ጀመርክ።
በል ያዝ፣ እዚህ ጋር ጫን።
ኧረ ተው፣ ኧረ ተው ጌታዬ፣ እኔንም የአንድ ሙሉ ልብስ ባለቤት አድርገኝና ከሰው ተመድበኝ ተው። ኧረ ተው።
እየጮሁ ለሴት ከመበተን ለብሶ አጊጦ መሞት።
ለሴት?
አዎ ለሴት።
ለሴት ሞቻለሁ እኔ ጊዮርጊስ።
እና ለወንድ ነው።
አንተ ተመልከት።
50,000 ብር።
አዎ 50,000 ብር። ስማ፣ ኮትና ሱሪ እየገዙ ኪስን ባዶ ቢያደርጉት ዋጋ የለውም። የኔ ከርሳ።
ይህ አዝማሪ ስማ ስማ፣ አዝማሪው እባክሽ ተነቅቶብሻል። ፎቶውንና ስሙን አላየሁትም። ከመሬት ወርቆ አግኝተሽ ነው። ፎጋሪ አዝማሪ ነቃብሽ። ነይ ዘበነሽ።
መጀመሪያ ብሯን።
ወይኔ አንቺ ደግሞ አደገኛ ችግር ነው ያለብሽ።
ኧረ ወዲህ በል።
ይኸው አንቺም እንደዚህ ነው። በቃ እዚህ ቤት እኔና ባሻ ብቻ ነን የተማርነው። ኮሌጅ ብንከፍት ያዋጣናል ማለት ነው። እሺ እዚህ ጋር ጫን በይው።
ይኸው አዎ በሪሁን ህግ ህግ ነው አሉ ባሻ።
እና ምን ይሁን?
ጎቢውን እፈልገዋለሁ።
ምኑን?
ጎቢውን ላክልኝ።
ወገኛ
ወለተ ኪዳን፣ አብርሃምም እኮ ልጁን ሊያርድ ፍቃደኛ ነበር።
የቱ አብርሃም? አብርሃም ይሄኛ?
ወለተ ኪዳን፣ ይህንን ቃል ካንቺ ነው የምሰማው?
እውነት ምን እንኳን ለመሞቴ።
በስመ አብ ወወልድ ወመንፈስ ቅዱስ።
እሱ እኮ ድሮም ጤነኛ አይመስለኝም። ባለፈውም እንዲሁ ከሚስቴ ጋር ተጋጨው ብሎ አይደል እንዴ መኪናውን ከግንብ ጋር አላትሞ ከሞት የተረፈው?
በይ ተይው፣ ይሄ ተከታታይ ጾምና ጸሎት ትምህርት ያስፈልገዋል። እንዲያው ለመሆኑ ከጻድቁ ጋር ጸባችሁ ምንድን ነው ልጄ?
በዘመነ rap oldies ካላዳመጥን ይለኛል። እስቲ እንግዲህ ለሱ ብዬ በአንድ ቤት ሁለት ስል ያልገዛ አባታችን።
ምን አለ እንዲያው በየተራ ብትሰሙት ልጄ።
አባ ዘፈን በተራ።
ዘፈን? በስመ አብ ወወልድ ወመንፈስ ቅዱስ። እናንተ በዚህ እድሜያችሁ የያሬድን ቅኔ፣ ዜማ፣ ማህሌት መስማት ማስቀደስ እንጂ ዘፈን?
አይ አባ ሌላም ችግር አለ።
ኧረ አታልቅሽ፣ ዝም ብለሽ ፍሬ ነገሩን ንገሪ።
ባለፈው ይልተን አንድ ወዳጃችን ሰርግ ጠራን። በሰላም እየተጫወትን ሳለ እንደ አንድ ፍሬ ልጅ ተነስቶ እኔን ለዋልስ ዳንስ ጋበዘኝ።
አንድ ፍሬ ልጅ አንቺን ለዋልስ?
ታዲያስ?
ኧረ በወላዲት አምላክ። እሺ።
በኋላ አጅሬ ቅናታቸው መጣ።
ቅናት ቅናት የኃጢአት ስር ነው። በሕገ እግዚአብሔርም እንዲያው የተወገዘ ነው። ቅናት።
ታዲያስ እኔን አስቀናለሁ ብሎ አንዷን አጁዝ አሮጊት አስነስቶ ሲያስደንስ የ20,000 ብር ኬክ አፈር ከድሜ። ይኸው ከዛ ወዲህ ከደህና ዘመዶቼም ጋር ተቆራርጬ ቀረ። አንዷ ደግሞ እኮ የፊት አውራሪ የልጅ ልጅ ነች። አባ እንግዲህ እግዚአብሔር ያሳይ።
መቼም ልጅ ያለፈው አልፏል። እስቲ ጻዲቁንም ላነጋግረውና ነገሩን መርምረን በእርጋታ እርቅ ቢወርድ እንዲያው ጥሩ መልካም አይመስልሽም እንዴ ልጄ?
አባ የእኔና የእሳቸው ነገር አብቅቷል። ፈረንጅ አዎ፣ ሎንደን ነው አሉ የምትኖረው። ትንሽ ቀጭን ልጅ ነች። ከአንድም ሁለት ቀን እዚህ መታ ስታድር በዓይኔ በብረቱ አይቻለሁ። እንግዲህ አባ በቁሜ ሞቻለሁ እኮ።
አባታችን አፈር በሆነ
እንደምን ዋልክ?
አባታችን ደህና ዋሉ ወይ?
እንደምን ዋልክ? ደህና ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ? ጻድቁ ምንድን ነው የምሰማው ልጄ?
አቤት። አይ አባታችን አለቀ እኮ አሁን ከማተሚያ ቤት ደርሼ ነው የመጣው። አማርኛው አለቀ፣ ፈረንጅኛው አሁን ይቀጥላል። ይሄ ሳምብሉ ነው መቼም።
ኧረ ተው ተው እንዴ ሚስት እያለች ሚስት በጣም ነውር ነው።
ቆንጆ አድርገው
ሕግ እግዚአብሔርም አይፈቅደው ልጄ።
አባ የቸገረው አሉ መቼም
እንዴ
የቸገረው አሉ መቼም።
ይኸው አንድ ባል ሚስቱ ወንድ ስትይዝበት ከወንድ ሲይዛት ወይንም በሞት ስትለይበት ለንስሐ አባቱ አሳውቆ ያገባል ይላል መጽሐፉ። አንተ እንዲያው ከሜዳ ተነስተህ
አባታችን በቁም ከሞተችበትስ በቁም ከሞተችስ በእውነት
ኧረ በወላዲት አምላክ እንዴት ሰው በቁሙ ይሞታል? አንተ ይኸው ለማንኛውም ይሄን አዲስ ጋብቻ ገዝቼዋለሁ፣ ገዝቼሃለሁ። መተህ ለማንኛውም ሀሳብክን አሳውቀኝ። ደህና ዋል። ምን
ወይ ሰንሽ አባንም ጀነጀነቻቸው ውሻ።
ከዚህ እስከ ሰበታ
ምን ያስቸኩልሻል ቀበቶ እስክፈታ?
ምን ያስቸኩልሻል ቀበቶ? ተነጋገሪና ድምፅሽን ልስማው፣ ተነጋገሪና ድምፅሽን ልስማው። ዝም ስትይ ጊዜ ሆዴን ጨነቀው።
የኔ ጌታ
ገላ ገላ ገላ
ኧረ ተጫወቱ። ዛሬ ፌሽታ ነው። ዛሬ ዛሬ ደስታ የኔ ቁጭ በል የኔ ጌታ ተጫወቱ። ዛሬ እኔ ነኝ የምዘጋው። የታባችሁ የታባችሁ ጠጡ። ማነህ ቅዳላቸው ሂድ። ውሽ እንዲህ መደሰት እያለ ያዝ ያዝ።
እንዲያው ስራ ሆኖብኝ ጥዬ ወጣሁ እኮ አይደል?
አንተ ሰው ይህን አንቱ ታንተ ወይም ብለህ አልሰማ አልከኝ አይደል?
አይ እንዲያው
እኔ እኮ እንደው የኑሮ አለመመቸት ከዚህ ሰውዬ ጋር እንደው ብስጭቱ እንጂ እድሜውስ ገና ነበር።
አዎ ልክ ነው።
አዝማሪዬ ሙት።
ልክ ነው። እሺ።
ታዲያ ምንድን ነው የምጠጣው?
አምቧ ይሻላል።
የመድኃኒዓለም ያለ አምቦ ውሃ።
አዎ እሱ ይሻላል።
ምነው ኧረ ቢራ ነው የምጠጣው?
አይ እንደው
ቆሻ ኧረ ይኸው ቀርቦልሃል። ቢራውን አክፈትልህ።
ዛሬ ስራ አልተሰራም።
ኧረ ይሰራል እንዴ ግጥሙ እንደ ጅረት ነው የሚፈስልህ ስል ሞቅ ሲል።
እሺ እንግዲህ እርሶ
ታዲያ ምን አልክ?
ምኑን?
ምኑን ምን እያልኳት ምን ትላለች አሉ። አንተ ሰው የቀልብ ችግር አለብህ እንዴ?
አየሮዛና
ለነገሩ አይፈረድብህም። ከዚህ ጥላቢስ ጋር እየኖርክ ምን ታደርግ?
ባሻ ናቸው ጥላቢስ።
አይ ጥብቅናህን አልፈልግም። ለመሆኑ ታዲያ እኔ ቤት ትገባለህ አትገባም?
የባሻ ቤት የእናቴ ቤት የአባቴ ቤት አይደል። ክራይ ከቀነሱልኝ ለምን አልገባም?
100 ብር አድርጌልሃለሁ።
አመሰግናለሁ።
ይገባኛል። ተጫወት።
እሺ እሺ።
ምን ይሻሉታል ባሻይ?
ምን አባቱ አውቃለሁ። በጨው አስኩት እንደገና ይበዘብዘኛል። እስቲ በዚህ በጅድ ድብን እናደርገዋለሁ። ካልሆነ ጠዋት ክሊኒክ ዶክተሬ ጋር እሄዳለሁ። ኧረ ከረ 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 ምን አባክ ነው? አይዞህ ምን ሆናል ይሄ ደግሞ ጠጣ። አይዞህ እንዴ ለዛች አሮጊት እንድድፍት ትላለህ። ኧረ እሷ ትደፋለህ። ይሄ አይዞህ እንዴ ምን ችግር አለ? ክብሯ እኮ ነበር በእውነት።
መለውን ብላ ነው።
ምን አንቺን አይታ ነው እሱ?
እናቴ አሳሳቅ አሳሳቅ።
አይዞህ እንዴ አንድ አልቤርጎስ ተቀምጣ ጉንጭን አንድ ሰው እንኳን አይነካት።
እሰይ እናቴ ጎሽ፣ ኧረ ችግር የለውም እንዴ እኔ ቆንጆ፣ አንቺ አትጨነቂ፣ እኔ ቆንጆ አትጨነቂ እንዴ። ካልሆነ እኮ ያንን ውሻ አዝማሪ ዓለም ያንን የማተሚያ ቤት ቀለም ማባረር እኮ ነው። እውነቴን ነው። ችግር አትጨነቂ አንቺ።
አደራትን ጌታዬ።
አይዞሽ አትጨነቂ አንቺ አትጨነቂ መሳይኩ እንዴ
ሴፍ እኮ እንደ ዓይኔ ብሌን ነው።
ችግር የለም አትጨነቂ እናቴ። ታዲያ እንዴት ነው አንቺስ? እንዴት ነው ዛሬ ከኔ ጋራ እ?
ሴፍስ?
እኔ እንትን ወደ ቤት
ይሄዳል። ምን አባቱ የውሻ እንዴ ይሄዳል እንዴ ይሄዳል ወደ ቤት። ካልሆነ እኔ ክፍል ውስጥ ገብተህ ታብሌ አልጋው ላይ መተኛት ትችላለህ።
እሺ ጥሩ እሺ።
ሴፍ እኮ
ምንድን ነው እዚህ?
አክስቴ እኮ ናት ባሻ።
የአክስት እ?
ዶሮ ሳታለኗት አለቻችሁ ውሻ አሮጊት። ተው ግድ የለም ሰማማ፣ ፍቅር እንደሆነ እድሜ አይለይም። እኔም በዚህ በልጅነት እድሜ ሰውዬያችን አሮጊት አግብቼ ተቃጥያለሁ። ግድ የለም ችግር የለም እ አይዞህ እሺ ተጫዋቱ። አሃ እኔ website ውስጥ ነኛ። ቆይ ቆይ እኔ ልውጣ። ቆይ እማዬ ተጫዋቱ ተጫዋቱ። እስቲ ውሃ ሽንት ደርሼ እመለሳለሁ። ግድ የለም።
እኔ አሳፍሬ ነው። ምን ለማለት ፈልገህ ነው አሁን እሳቸው ፊት እንደዚህ የምታወራው?
አባቴ የማከብራቸው ሰው ናቸው።
ኧረ እባክህ ጥሩ አይደለም።
አንቺ በዚህ ቅሬታ ይሰማሻል?
አሁን እውነትህን ነው።
ተይ በእውነት በእውነት ነው።
ግድ የለም ውሻ ስሚ እናትሽን ይሄ አጥር እኮ አልችላላት። ይሄ አጥር አዎ፣ ስንት ገንዘብ አውጥቼ አደገኛ አጥር ገዛ። እጠመጥምላታለሁ በኤሌክትሪክ system አንገቷ ጉድ ይሆናል። አለቀ። ዓይንሽ ይፍሰስ አንቺ ይሻለኝ።
በአደገኛ አጥር ነው እንትን አድርጌ
ዓይንህን እንደለጠፈው በዚህ ሽቦ ዓይንህ ይጥፋ።
ወይ
አንድ ቤት ባለመሆናችን ሲከፋኝ ጭራሽ አንድ ግቢ ላንሆን ነው።
ምን ያስጨንቅሻል? እዚህ እኮ ነው ያለሁት።
አሁን እኮ በቂ የባል ክትትልና እንክብካቤ ያስፈልገኛል።
ምነው የተለየ ነገር አለ እንዴ?
አርግዣለሁ።
ምን አርግዣለሁ?
ጌታው ልጄን ባታሳዝናት ጥሩ ነው። ቤቴን ለቀው ውልቅ በልልኝ።
ሰይፍዬ አታቀብለኝም እንዴ?
አቤት።
ሻንጣ
በዛ ጋር ይዤ እመጣለሁ።
የሞስኮ ሻንጣ ይበላሽብሃል። ተው።
ግድ የለም።
አጅሬው እዚህ ተሸጋሽገሃል። ስራ ፈት።
ወይ ጉድ! ምን አለ አንቺ ዝም ብትይ ፍንዳታ አሮጊት።
ሰልዬ ደህና አደርሽ?
የኔ ጌታ ፌ ቁርጥ ይበል። ግባ ግባ።
ለዚህ ተደርሷል።
ማነሽ ዘመናዊ?
ጎሽ፣ እስቲ ቤቱን በሩን ከፈትፈት አድርጊና ነፈስ ነፈስ አድርጊለት።
ምን የሮዛና ሰው እንጂ የሞት አሳ አልነበረበት።
አትሳሳት ሰይፉ። አየህ ቤርጎ በየጊዜው መጽዳት አለበት። የአንዱ ጠረን ለአንዱ በሽታ ነው። በተለይ አንተ። ግባ ግባ በቦቴ።
በሪሁን በሪሁን፣ ይሄ ግማ አዝማሪ ቤቴን አግብቶ ወጥቷል። ነፈስ ነፈስ አድርግለት ለሰይፍዬ።
ኧረ ተው አንተ ሰውዬ፣ እንደው አንዳንድ ጊዜ እንኳን እንደሁን እንደ ወንድ ሁን። ሴታ ሴታ አሽሙረኛ።
እንግዲህ እንደ መስከረም ጣይ ነገሩ ጥርት ብሎ ወጥቷል። አዎ ምድብሽን ይዘሻል፣ ምድቤን ይዣለሁ። እንግዲህ እኔ አንቺ ወንድና ሴቱ ይለይልናል። አዎ ተይው ሰንዬ፣ ይሄ ሰውዬ ንግግሩ ከኔ ነው።
ኧረ ባላጣ
ለዚህም ደርሰሃል።
ሰውዬ ስነ ስርዓት ስነ ስርዓት የሚሰማ የለም።
አካላሽ ስሚ፣ ከእንግዲህ በኋላ ስሚ
ኡፍ።
በቃ ባሽ አይበሳጩ፣
እኔ አይበሳጩ።
ሰለቸኝ አዮ።
እኚህን የሚያክሉ ሰውዬ እንዲህ ይባላል?
ኧረ ምን ክብር አላት? ስሚ አንቺ አይደለሽም የዓለም መንግስታት ያከበሩኝ ነኝ።
አዎ።
አነካኪ የቆመ ዕቃ ንገሩ ይባል እነግርሻለሁ። አንቺ አነካኪ አገናኝ ሶኬት ሂጅ።
ባሻ አይበሳጩ።
ኧረ ተው እሺ። ለማንም መጫወቻ አልሆንም እንዴ? እንደው ሂጂ አንቺ ሂጂ፣ የእናትሽ ልጅ ሂጂ እኮ ነው የምለው። ሌባ የሌባ ልጅ ደግሞ ሌብነታችሁ በእናታችሁ ነው። በእሷ ዘር ነው። እኛ እንኳን ንጹህ ነን። የጠራን እንዲህ ግባ ግድ የለም።
ነበረ ሰውዬ እንዲህ ይባላል?
ይኸው ኧረ እባክህ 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 ፍሊት ስጠኝ፣ አቀብለኝ ፍሊት።
አይባልም።
አዎ አቀብለኝ። አዎ እነሳለታለሁ። ግን ምን ነው?
ኧረ ባሻ ኧረ በስመ አብ።
ኧረ መድኃኒዓለም ያለ ቆይ ግድ የለም ለዛሬ እኔ ጋር ደር። አሁን ከሰዓት በኋላ መዘጋጃ ቤት ሄጄ አመለክትና አጸደዋለሁ። በእኛ አቅም ይሆን አይደለም።
ይሄ ከአቅም በላይ ነው ባሻ።
ይሄ በመንግስት ደረጃ የሚታይ ነው። ኧረ መድኃኒዓለም ውሃ ማን ይገደላል?
እትዬ
በይህ አይነትማ እኚህ ሰውዬ ምንም አይተርፉ።
እንደ ሰብሬ ሰብሬ ጥል ምጥለ
እኚህ ሰው በእጆ ስቦብ እንዳይሆኑቦት ግን እንደው
ሰብሬ ሰብሬ ነው የምለቀው። ምንሽ እሞ ሌላ ጊዜ እንዲህ ስፖርት ሰርቼ ውሃ ጠጣለሁ ያልሽ እንደሆነ ትርፍ አንጀት ነው የሚይዝሽ። ስፖርት ተሰርቶ ውሃ አይጠጣም። እስቲ እስቲ አምጪ፣ እስቲ እስቲ ያዥ ያዥ፣ እስቲ ያዥ፣ እስቲ ያዥ፣ በያዥ አሁን ያዥ። እንግዲህ አንድ ዙር ብለህ ያዥ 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 ኧረ ተይ ያዥ። ኡፍ እናቴ እናቴ ወደ ምስጋና ይግባ።
እትዬ
ኡፍ ኡፍ
እኚህ ሰው በእጆ ሰበብ እንዳይሆኑቦት።
ተኝ አሁን።
ኧረ ተው ይቅርቦት።
አሁን ገብቼ ሰብሬ ሰብሬ አይደል የምጥለው። ተኝ የለ ዛሬ።
አሸት አሸት አድርገው፣ አሸት አሸት አድርገው።
ባሻ ከዚህ በላይ ታዲያ አልፎ ኖት እኮ እንዴ ከለሩ እስኪለቅ እየለበሱት ነው።
እሻው ክልል በል እኔ ጋር ተው።
ታዲያ እንዴት ልጠብሽ?
ስንዝር ሲሰጡ ክል ታደርገዋለህ።
አይደለም አለባበሶት እኮ ነው።
ዝም ብለሽ አንተ ካካ ክርር በል ክርር ያድርግህ።
እሺ
እሻው ውሻ ውሻ ስማ፣ ይሄን ጭቃ ጋቢ ለብሼ እሄዳለሁ።
እሺ አሸዋለሁ።
አንተ እያለህ አሳጥበህ ነበር። አዎ።
ወይኔ በሪው የአንድ ወር የቤት ኪራይ መክፈል ስላቃተኝ ልብስ አጣቢ ልሁን።
ለምን አትተውም? እውነቴን እኮ ነው። ለምን አትተውም?
ጀምሬዋለሁ።
ጥቅሙ እኮ የጋራችን ነው።
እሱማ የጋራ ነው።
ታዲያ
ግን እንዴት ነው ባሻ? የአንድ ወሩ ነው አይደል የማሩት?
አይደል? ይወል አይከብድህም? ትንሽ ትንሽ አይከብድህም?
ለምን ባሻ? ምን አለበት? ምን ይከብዳል ባሻ?
ይህችን አንድ ፍሬ ልብስ አጠብክ ብዬ አንድ ወር የቤት ኪራይ ለማለት
ምን አለበት? ልዩ አይደለው።
የግማሹን ምሬሃለሁ። አለዚያ መተው።
እሱንስ ማን አየበት ይሁን ይሆን ባሻ አይገርምም? መስሪያ ቤቴ የግማሽ ወር ደሞዝ ቀጣኝ፣ እርሶ ደግሞ የግማሽ ወር የቤት ኪራይ ማሩኝ።
ምን ችግር አለው ታዲያ?
ምንም።
የተከፈለህን የግማሽ ወር ደሞዝ ለእኔ ቤት ኪራይና ለቀለብ ታደርገዋለህ። ምን ችግር አለ?
ትራንስፖርትስ ባሻ?
ትራንስፖርት ጠዋት እየተነሱ ከማድረግ ለጤናም ቢሆን እኮ ጥሩ ነው።
ከዚህ ሳሪስ?
ከዚህ ሳሪስ ምን ቸገራል? ምን ይላል? ሰው ለጥቅሙ ከዚህ ጅጅጋ ቢሄድ ምን ችግር አለ?
ባሻ እንዲህ በጣም ሩቅ እኮ ነው።
እባክህ ተው ዝም ብለህ እሺ። ይልቅ እዚህ
ቀኝ እግር ወደፊት፣ ቀኝ እግር ወደፊት። አዎ፣ ይሄንን ወደኋላ፣ ወደኋላ።
ይኸው የኔ ልጅ እግሩን ቶ እንደው ብቻ እንደው በአንድ ጊዜ እንዴት አድርጌ እንደው አንድን ሰው እንደው እንዴት አድርጌ እንደምገድል እሱን ብቻ።
በጣም ጥሩ፣ በጣም ጥሩ። ለዛ ነው አሁን እንዴት መጥቶ እንደሚጥሉ ነው የማሳየው አሁን።
እግሩን ቶ።
ስለዚህ አሁን መጀመሪያ ያዘጋጃሉ። ይሄንን እንግዲህ ልብ አድርጉት። በዚህ ነው መጀመሪያ ጥሩ አድርገው የሚመቱት።
እሺ።
ይወረውራሉ፣ ይመልሳሉ።
ደግመዋለሁ።
ቆይ ቆይ ቆይ፣ በግራ እጆት ይመቱታል አፍንጫውን።
ደግመዋለሁ።
ሁለተኛ በዛ በግራ በቀኝ እጆት እንደገና ምን ያደርጉታል? ይደግሙታል። ደገሙት አይደለ?
አዎ።
በሶስተኛ ጊዜ አደጋግመው ይመቱትና ለመጣል ነው የሚሞክሩት። ያለበለዚያ እቅፍ አድርገው ዝም ብለው መምታት ነው።
ኧረ ድራሹን ሰይጣን ይቀፈው እሱ።
ገባዎት አይደለ? አዎ።
እንደ ሶስተኛው አናት አናቱ
እንግዲህ በቃ ልክ ነው፣ ልክ ነው። ቆይ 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 ቆይ፣ ኧረ ትዕግስት፣ ቆይ ቆይ።
ያስፈው
ያው የምትለው ያው በር
ምንድን ነው? እንዴ ይግቡ። ምንድን ነው? ስብሰባ አለ እንዴ?
ቆይ ቆይ እስኪ ቆይ፣ እንዴ እኔ ውጣ!
መደፋፈር ባሻ።
እኔን እኮ ነው። ውጣ! እንዴ ወዴት ነው የምወጣው? እንዴ ሰናይ!
ቆይ እንደሱ አይደለም፣ በትዕግስት ነው፣ በትዕግስት ነው። ቆይ ቆይ ቆይ፣ በትዕግስት ነው።
እንደው ሳረሰው እንደው ሳረሰው እንደው
አቤት፣ ምንድን ነው ባሻ?
ምንድን ነው አያለሁ። ያው እንግዲህ ተመልከት፣ ያው እንግዲህ ተመልከት። ና ና እኮ ይዞኝ ይዞኝ ና እኔ ሰናይ
ንግግሬ እንግዲህ ከመንግስት ነው። ይኸው ከህግ አካል ነው ንግግሬ ከህግ አካል ነው። አንተ ግን አንተ ቀይ ልጅ፣ አንተ ቀይ ልጅ፣ ከዚህ በኋላ ከመንግስት አካል ጋር ነው የምነጋገረው።
ምንድን ነው?
ለማንኛውም ለደህንነታችን ማየ በር መዝጋት ጥሩ ነው። በር መዝጋት ጥሩ ነው። ቁጭ ቁጭ አለ ቁጭ ቁጭ በል ቁጭ በል። ለማንኛውም አንተ በዚህኛው አዎ፣ ቁጭ በል ቁጭ በል እናቴ ቁጭ በል። ያዝ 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 ያዝ፣ ይሄን ወረቀት ውሃን ምናምን አለኝ። ያዝ አዎ፣ ያዝ ያዝ፣ እስክሪብቶ ቅድም ያዝ፣ ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ።
ቆይ ምን ብዬ ነው የምጽፈው? ቆይ ምን እንዴት ነው የሚጻፈው?
ኧረ አንተ ልጅ ታርግ ያዘው፣ ግድ የለህም ግድ የለህም።
ምንድን ነው? አልገባኝም።
ያዘው ያዘው። ያው ጉድጓድ ገባ።
አልገባኝም እኮ ባሻ።
ዝም ብለህ አዳምጥ እስኪ። አንተም እኮ እሳ ቢጤ ነህ። አዳምጥ።
እሺ።
ለከፍተኛው ፍርድ ቤት ሰበር ሰሚ ችሎት በል። ኧረ እዚህኛው መስመር ላይ ከፍተኛው ፍርድ ቤት ሰበር ሰሚ ችሎት አዲስ አበባ በልና አግድም አስምርበት። ርዕሱ ይሄ ነው።
እሺ።
ወገኖቼ ወገኖቼ ብኖርላችሁ ምን ከፋችሁ?
ለከፍተኛው ፍርድ ቤት ነው እንደዚህ ተብሎ የሚጻፈው?
እንዴ ብሶቴን ማቅ እየተሰራብኝ ያለው እንደ ባማቅ እኮ እኔ ነኝ። ዝም ብለህ ጻፍልኝ። ያልተነካ ግልግል ያውቃል አሉ። ዝም ብለህ ጻፍልኝ። አዎ ያዝ ጻፍልኝ። ትሰማለህ? ባይሆን የግማሽ ወር የቤት ኪራይ እተውልሃለሁ። ጻፋ። ለከፍተኛው ፍርድ ቤት ወገኖቼ ብኖርላችሁ ምን ከፋችሁ በል። ምን አገባህ እናንተ ትከራከረኛለህ እንዴ? የግማሽ ወር የቤት ኪራይ ወጭ አድርጌ ከፍዬ መሰለኝ ማጽፍ እንዳረ ወደ ግራ ባጽፍስ ምን አባህ ገባህ? ጻፋ። አዎ ወገኖቼ ብኖርላችሁ ምን ከፋችሁ?
ከፋችሁ። እሺ።
አዎ ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ።
ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ።
የእድገት በህብረትና የመሳሰሉት ዘመቻዎች ላይ ግንባር ቀደም ተሰላፊ ነበርኩ በል።
እሺ።
አዎ ይሄ የቅርቡ ነው። ጋሼ ስልጣን ላይ በነበረ ጊዜ በልልኝ ክፉ ቀን።
ጋሼ ማን ነው?
ኃይለ ሥላሴ ጌታዋ ነበረች፣ ጌታዋ ነበረች ውሻ።
ናቸው።
ከእጁ በልተሽ ነበር አዩሻ።
በቃ ባሻ አያልቅሱ።
ተው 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 ተው፣ ክፉ ቀን አነሳ ሙቶ ጋሻ አድርገኝ ጋሼ። አዎ ጋሼ በነበረ ጊዜ በል ተዚህ እስከ ሎንዶን አብሬ መሰደዴን እነ ደጃች ፍቅሩ፣ እነ ፊት አውራሪ አከለ፣ እነ አፈ ንጉሥ መሳይ የቅርብ ምስክሮቼ ናቸው።
እሺ
የቅርብ ምስክሮቼ ናቸው። ይሄ ለሀገሬ ካረኩት ጥቂት ነው፣ ጥቂት ነው። ለማስረጃ ያክል በል። አዎ ለማስረጃ ያክል አገሬ መጀመሪያው ሲቪል አቪዬሽን መስራች ሆኔ አንደኛ ብለህ አዎ ሁለተኛ የመጀመሪያው ሰበር ሰሚ ችሎት ዳኛ መሆኔ፣ ሶስተኛ በዚህ ሀገር የቴክኒክ ተማሪ ቤት እንዲስፋፋ ጥረት ማድረጌ ለሀገሬ ካበረከትኩትና ከሚጠቀስልኝ ግንባር ቀደሞቹ ናቸው በልልኝ።
እሺ አንደኛ። እሺ
እንዲህ ያሉ ጠቃሚ ተግባራትን በል እንዲህ ያሉ ጠቃሚ ተግባራትን ለሀገሩ ያበረከተ ሰው ላይ እየተሰራ ያለው ደባ ሊቆም ይገባል በልልኝ።
እንዴት?
አዎ እንዴት ማለት ጥሩ ሰው ናት ብዬ አምኜ ያገባኋት ሚስት ከጊዜ ብዛት አፈጣጠሯ ተቀይሮ እኔን አንዱን ግለሰብ ለማጥቃት ከዩጎዝላቭ እስከ ሞስኮ ከሎንደን እስከ ኮንጎ ያልሰለጠነችው የካራቴና የቡጢ ተማሪ ቤት የለም በልልኝ። አዎ አንድ እኔን ለማጥቃት ይሄን ከምታጠና ለሀገርና ለወገን በሚጠቅም የፈትልና የሰጋጃ ሙያ ሰልጥና ቢሆን ኖሮ ዛሬ ጊዜ ከጥቃቅንና አነስተኛ ተቋም ገንዘብ ተበድራ ምን የመሰለች ባልቴት በወጣት ነበረ በልልኝ።
እሺ
አዎ ምን በወጣት ነበረ አልክልኝ።
ጨርሻለሁ።
አልጨረስክም። በስተመጨረሻ ገና ለሀገር በልልኝ፣ ገና ለሀገር ብዙ እንደምሰራ የምጠበቀውን ሰው ደሜን ደመ ከልብ ከማረጓ በፊት አስፈላጊው ማጣራት ተደርጎ ከቻላችሁ ሸዋሮቢት ካልቻላችሁ ዓለም በቃኝ እንድታወርዱልኝና አስፈላጊው የአካባቢያችን ሰላም እንዲመለስ በማክበር አመለክታለሁ በልልኝ።
እሺ እሺ ጥሩ
ህግ ካለ አልጨረስክም?
ጨርሻለሁ።
ይኸው ከዚህ በቀኝ በኩል ማስታወሻ በልና ወገኖቼ ነገሩን ችላ ካላችሁት ከጥቂት ጊዜ በኋላ የእኛም ግቢ እንደ መካከለኛው ምስራቅ የዓለምን ትኩረት የሚስብ ግቢ እንደሚሆን እንዳትጠራጠሩ በልልኝ።
እሺ እሺ
ካለ መለከቱታል። አዎ ባሻ ሁን በልልኝ።
እሺ
ባሻ ሁን።
ባሻ ሁን።
አዎ ባሻ ሁን በልልኝ።
እሺ እዚህ ጋር በእጆ ሰበብ ነው የሚሆነው።
በቃ ፌርማ ነው። ኋላ ፈርመዋለሁ። እፈርመዋለሁ። ምን ላድርግ?
ጦስ ነው
ምን ፈላባት እኮ። ኧረ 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 ውይ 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 እኔ ቻልኳት ቻልኳት። ኧረ ሰናይት ፈላብሽ ቦጭ ቦጭ። ኧረ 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 ኧረ
ሁኔታቸው እንኳን ጥሩ አይደለም።
ፍልት ታለባት እንጂ ፍልት ታለ። ኧረ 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 ግድ የለም ግድ የለም። እኔ አንድ ነገር ልንገር፣ እውነቴን ነው። እቺን ሮዛ መስመር ላሲዝ አንድ ቦታ ላድርሳት ብዬ ነው ልጄ ልጅ፣ እውነቴን ነው የምልህ። እሷን እንደሆነ ክንቷን እየደፋታለሁ። አለቀ። አንተ ብርድ ልብሱን አሸት አሸት አድርገህ ጠብቀኝ።
ብርድ ልብሱን?
አዎ።
እንዴ ባሻ፣ ብርድ ልብሱን ማለት ነው።
ወንድሜ ሄጃለሁ።
እንዴ ባሻ እህ
እኔ ምን አውቃለሁ? ወይኔ ጉዴ ፈላ። እኔ ምን አይነት ዕዳ ነው እንደው። መጥቶ ነበር ስፉልኝ ምናምን ሲል ህጋዊ አይደለም ስንለው በቃ black market ሄዳለሁ ብሎ ሄዳሉ። እኔ ምን አውቃለሁ? በእናትህ እንደው ምን ይሻለናል? አዎ እሱማ ህጋዊ አይደለም ይይዙታል። በቃ እሺ፣ እናንተም በቃ ማድረግ ያለባችሁ ነገር ሁሉ አድርጉ። እሺ በቃ thank you። እሺ እኔ ወንድም ምናልባት ተመልሶ ከመጣ ደውልልኝ። እሺ።
እሺ፣ እኔ ግን በጣም ፈርቻለሁ። የሚያዙ ይመስለኛል።
ምን አማራጭ አለ?
ገገማ ሽማግሌ ሴት ልብስ መስፊያ ውስጥ መጥተው የወንድ ልብስ ስፉልኝ ይላሉ።
በሪሁን በሪሁን፣ ኧረ በሪሁን ምን ነው ምን እስካሁን ይመጣል? ምን ነካ በሪሁን?
በቃ ሱሪው ተሰጥቷል፣ ይሄም ተሰብስቧል። በቃ ምን ትሆን?
በር
እባክህ ገብቶኛል። በቃ ዓላማ ገብቶኛል። ልብስ ለመዋስ ነው አይደለ? አለቀ። ቢፈልግ ሰናይት ቀሚሳቸውን ይስጡ።
አረ በርዬ፣ እኔ ሰላም ልልህ ነው። በእናትህ እንደ ታዲያ ወይ ሱሪና እድሜ ለሰናይት ሁለት ጅንስ ለቀቁብኝ እኮ።
ሰላም ልልህ ከመቼ ወዲህ? ሁለት ጅንስ?
ታዲያስ አንቺ እዚህ ትንቀራፈፊያለሽ፣ የኔ ቀርፋፋ። አይ ማን ነው?
እኔ ነኝ።
ማን ነው?
እኔ ነኝ መብራት ቆጣሪ።
ግቡ። ሰናይት፣ ሮዛ፣ ሰናይት፣
ምን አለ አንተም ኢትዮጵያዊ ሆነ ይሄን ሰውዬ መተክል ትው ባረክልኝ።
ሰናይት፣
ማን ነው?
መብራት ቆጣሪ መጥቷል።
ኧረ መጣ። ማን ነው?
የኔ መቤት ቆጣሪው።
መቤቱን ተውና ቆጣሪው አንድ ነው፣ የሚጠቀመው ግን ሁለት ሰው ነው። እንዴት ነው ይሄ ነገር?
አልገባኝም።
እንዴት ይገባሃል የኔ ልጅ? እስኪ መጀመሪያ ስንት እንደቆጠረ ይኸው።
አለቀ በርዬ።
የባሻ መጡ።
መጣሁ እኮ። አደስ እንግዲህ በግልም በሕግም ራስን ለመከላከል ሁኔታ ሁሉ አለቀ።
እንዴት ነው እንዴት
ያስቸኩል ምን ያስቸኩላል? ታየዋለህ።
የኔ መቤት 300 ብር።
300 ብር? ታዲያ እኔ አሁን 300 ብር ልከፍል ነው?
የተጠቀሙበት መሰለኝ።
አይተሃል?
ይኸው ቆጣሪው ይናገራል።
ነገርኩህ እኮ እዚህ ቤት ያለውም ሰውዬ በዚህ ቆጣሪ ነው የሚጠቀመው።
አንቺ ሴትዮ ተይ፣ ከመንግስት አካል ጋር ተገናኘኝ ተይ።
ሰካራም ስለሆነ ሌሊቱን ሙሉ ሲያበራ ያድራል። በዚህ ላይ ብዙ ተከራዮች አሉት። ሁሉም ተከራዮች ካውያና ስቶቭ ይጠቀማሉ። አረ ፍሪጅም የሚጠቀሙ አይጠፉም።
እንዲህ ታዲያ የምን ምቀኝነት ነው? የኔ ኮምፕሌክሳም
ማነው ምቀኛ? እኔ ሰናይት። ሰው እንዴት በዘቡ ይቀናል? ዘበኛ የነበርክ እየሰከርክ ስታስቸግረኝ አባረርኩ።
እኔ ባሻ ነኝ። አንቺ ስም እኔ ባሻ ማን መብራት ያለው ወንድሜ፣ ይኸውልህ አንተ የምትቆጥረው የምትሰራው ስራና ውጣ። እቺ ሴትዮ ልኳን እኔ ነኝ የማውቀው። በአንድ ፈንጂ እስራኤል ሰራሽ የፏንቦ ጉሮሯን እደፍነዋለሁ። ግድ የለም።
ነው በሉ ሰላም ዋሉ።
ደህና ዋል። ማነህ አዝማሪ?
አቤት።
ና እስኪ።
ሰኒ ፈለግሽኝ እንዴ?
እንዴት ነው ፊልም አታይም እንዴ?
ፊልም የባህል ጭፈራ ነው።
እናት አባቴ ከራማ ጭንቅላት ላይ ይጨፍርብህ። የካራቴ ፊልም ነው ወዲያ ካየህ።
አይ ማታ ስራ ስላለብኝ አረፍ ልበል።
አንተ ሰው ስራ ማጅራት መምታትንም ያካትታል እንዴ? ወይ እንዲያ ከሆነ ይሄንን ሰውዬ እንደ ቅዱስ ዮሐንስ ዶሮ አንገቱን ቀንጥስልኝና ጣልልኝ።
እኔ ነው ማጅራት የሚመታኝ ሰው አግኝተሽ ሞተሽ ሽንታ
እኔ ነው ባሻ። የደረሰብህ የለም።
አይ እኔ ወንድም የደረሰብህ የለም። አንተ ከርስህን እየሞላ ሰው ላይ አፍህን ክፈት። አዎ
ቶ ዝም በለው። ይሄ እንደሆነ እንደ አልጀዚራ ቴሌቪዥን 24 ሰዓት ክፍት ነው። ቶ
እውነት ተይ እንጂ አሸባሪ ንገሪያት ሂጂና ለአሜሪካ ከፈለግሽ ትንፋሽን ጸጥ ይበል።
አይሻልም? ለጸጥታው ምክር ቤት
እንደምወዳቸው አቤት ትንፋሽን ጸጥ ያርጉልኝ።
አንተ ችጋራም ሰፈር ልጅ ዛሬ ፈርዶብሃል።
እኔ ተይ እንጂ ሰናይት፣ ለምን ክፉ ደግ እንነጋገራለን?
አዎ
ወጣ ብለሽ እንደ ወንዶቹ ነው ምን ይሰባነት።
ጥሩ
ለምን አትመጭም? ለምን አትመጭም?
ያም እኮ ወንድነት ነው። ና ታዲያ ወንድ ከሆንክ ና እኮ ና።
እንግዲህ ና እንግዲህ ሰናይት ስሚ፣ ለምን አትመጭም? አንቺ ስሚ፣ ነው አውቅ እችላለሁ።
እኮ ጠጋ በል። ጠጋ በል፣ ጠጋ በል፣ ወንድ ነህ፣ ጠጋ በል። በተማርኩ ጠጋ በል እኮ አልኩህ። ና ጠጋ በል፣ ጠጋ በል።
ና ስሚ፣ ደም ብዛቴን ብዬ ነው አንቺን ከንትር የመጣል አያቅተኝም።
ወራዳ ይዞ ይሂድ፣ ይዞ ይሂድ። የእናቴ አባት አለ ቦቧ
አንቺ ቀረብኝ ሲሉሽ አስጠላሽ አበጀሻ።
ሲሉ ሰምተሃል። ወንዶቹ ሲሉ ሰምተሃል።
ወንዶቹ ተይ እንጂ ሰንዬ፣ ወንድነቱንማ ላለፉት 48 ዓመታት ጠንቅቀሽ ታውቂያለሽ ወንድ እንደሆንኩ። ይቺ ምን ትመስላለች? አስጠላሽኝ። አሁንስ ስታስጠላ።
አዎ ኩሪ ነው። የለችም። ጎሽ፣ እሺ፣ እሺ። ጎሽ ካንቺም ብሶ የለችም ማስባል ጀመርሽ ኩሪ። ቀረውብሻል ፋራ። ሄለን ሞከርላት እስኪ። ሄለን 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 ሄለን።
Hello የኔ ፍቅር።
አቤት።
ምን ነው ድምፅሽ ተቀየረ?
ምን ሆንኩ? ይኸው ሰው እየተሰማኛል። ሁለተኛ እንዳትደውል።
ሁለተኛ እንዳትደውል እንዴ? ምን ነካቸው ሴቶቹን ዛሬ? ኧረ ጉዴ! ያቸው ጤና ጋር ልትውል ነው እንግዲህ። ወይኔ አሁን እሷን ትደበረብኛ። እንግዲህ ምን ማድረግ ይቻላል? ኧረ ሴቱ ርካሽ እንዳልነበር እስኪ ምን ነካቸው ዛሬ ሴቶቹን? ያችው ሮዛ ትምጣ እንግዲህ። ኧረ ጉድ!
ኧረ አቤት አቤት አቤት! አሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ሰይፉ ነኝ። ማን ልበል?
ምን ፈለግ?
ሮዛ ነው።
ሮዛ አዝማሪው ቤት ናት።
ምን ትሰራለች?
ሆይ ሰው እጮኛው ቤት ምን ትሰራለህ ይባላል እንዴ?
እኔ ነኝ ሰይፉ።
ተስፋህን ቁረጥ፣ ተነጥቀሃል።
እጂ ጨምላቃ ምን ትጨማለቃለች?
የመድኃኒዓለም ያለ ልከስከስ። ያው ወትሮ ነበር መጠንቀቅ። ኮሰረት ምን አባቱ ለካፊ።
ኧረ የመድኃኒዓለም ያለ አንቺ ሮዛ፣ ኧረ ነውር ነው።
ስጠኝና መጀመሪያ ስጠኝና እወርድልሃለሁ።
ሴት ልጅ አልጋ ላይ ቆማ።
እሺ በለኝና እወርድልሃለሁ።
እሺ ውረጅ ውረጅ፣ ቁጭ በይ፣ ቁጭ በይ፣ እሺ ቁጭ በይ። ይኸውልሽ ሮዛ፣ እኔ በተፈጥሮዬ ሴት ልጅ አልጋ ላይ ሲቆም አልወድም። አልጋና ገበታ ክቡር ነው። ወይ ኧረ ቀስ አንቺ፣ ኧረ መድኃኒዓለም ያለ፣ ኧረ ምን ይህች እየቆየች እንደው ሕፃን እየሆነች ነው እንዲህ የምትሄደው? ኧረ መድኃኒዓለም ያለ፣ ኧረ
ለዚሽ ነው እስካሁን ድረስ የለበትም።
እንደው እግዚአብሔር እንደው ውይ፣ አንቺ እስቲ ቀስ አድርጊው። ኧረ መድኃኒዓለም ጊዮርጊስ አባት ምን አደረኩኝ ወይ? እንደው ውይ፣ ይኸውልሽ ማታ የምሰራበት እኮ ነው ሰዎች ኪሴ ውስጥ የከተቱብኝ። ይኸውልሽ ይኸውልሽ
ይህንን ጉድ ለእናቴ ነው የምነግራት።
አሁን ቀጥ ብለው ይቆማሉ። አዎ አንገቶትን ቀና። አሁን ይዘጋጁ ስሎት መታ ያደርጋሉ።
እሺ።
ከዛ ቀኝ እጆትን ወደፊት፣ ከዛ ወገቦት ወደ ላይ፣ ከዛ ቀኝ እግሮትን ወደ ጎን እናድርግና በጣም
እሺ። እሺ። እሺ እሺ እናቴ፣ እሺ እናቴ።
አሁን እጆትን ቀኝ እጆትን ወደፊት
ወደ ሰናይት ፊት።
አዎ ጥሩ ነው።
እሺ ጥሩ ነው።
አሁን
ኮሪያ ላይ ኮማንዶ ክፍለ ጦር ነበር የኛ።
ቆንጆ ነው፣ ቆንጆ ነው።
እሺ ኮማንዶ ነው።
እስቲ አሁን ይችኛው ደግሞ ወገቦት ላይ ጥሩ ነው።
እሺ ይገርማል። ቀይ ቦኔት ነበር የኛ።
በጣም ጥሩ።
ቀይ ቦኔት።
አሁን ምን ያደርጋሉ? ይሄን እጆትን ወደ ጎን ይመልሱና አዎ እያዩ ፊት ለፊት እዚህ እኔን እያዩ።
ይመልሱ። እሺ።
ከዛ በዚህኛው ደግሞ ይደግማሉ።
ከከከከከከከከ
ገባዎት አይደለ? እስቲ አሁን አብረን እንስራ።
እሺ እሺ።
እስቲ አብረን እስቲ ተዘጋጁ።
እሺ። እሺ። እሺ።
ጥሩ ነው።
እሺ።
ከዛ ሁለት እጃችን ወደፊት፣ ከዛ ወገባችን ላይ፣ ከዛ ቀኝ እግራችንን ወደ ጎን። አዎ ጥሩ ነው፣ ጥሩ ነው። እቺን ከፈት፣ ከዚህና ከዚህ ከፈት፣ ከዚህ ቀና። በጣም ጥሩ። አሁን ምን ያደርጋሉ? በጣም ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ። ብላ ብላ ቢጃማ ለብሰህ
ወይኔ ወይኔ ሰናይት ስሚ፣ ውሾ ኩንጉፋ ቻይና ኮሪያ ነው ጃፓን አታውቂም። እስያ ነው ይሄ።
እንዴ አንተ የኔ አሰልጣኝ አልነበርክ እንዴ?
ኧረ ወደዛ እንደ አርሰናል ገንዘብ ስትቋጥሪ እንደ ማድሪድ እኛ ከፈል አድርገን አዘዋወር ነው በክረምቱ ዝውውር።
ለማንኛውም ተቀድመሃል።
ሂጂ አክሸለዛ ልዝጋት።
ልዝጋት እንዴ?
ሀሎ።
ሀሎ።
ወይዬ።
ልዝጋት ይህችን ሴት?
ና በቃ ተከራይቻለሁ፣ ተከራይቻለሁ።
ግድ የለህም ልዝጋት።
የምትፈልገውን አይነት
ልዝጋት።
አንድ እብድ አለ፣ አንድ እብድ አለ ጎረቤት እዚህ ለረፍት የመጣ።
ጦሷ ገና ይተርፈኛል፣ ይተርፈኛል፣ ይተርፈኛል። ጦሷ ገና፣ ጦሷ ገና ይተርፈኛል።
በሬ በርዬ፣ ነይ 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 ነፍሴ፣ ሰላም ነው። ሰላም ነው። ጀለሴ ነይ። ኧረ መልዕክት አለ። ኧረ አለ መልዕክት አለች። ነይ። አዎ መልዕክት አለ። ፖስታ ነገር አንተ ገንዘቤ አትከፍልም። ገንዘቤ ትከፍላለህ አትከፍልም?
ኧረ በእናትህ ታጁ፣ ያንተን ገንዘብ ይዞ የሚጠፋል እንዴ?
ስማ፣ ባለፈው የመጨረሻ አለው ብዬ የሰጠው ማማ ትዝ ይልሃል?
አዎ።
አዎ፣ እሱ ከወሰድክ 2 ወር።
በእናትህ በተለያየ ምክንያት እኮ መስሪያ ቤት ደሞዝ አንሰጥም እኮ ብሎኝ ነው።
አዎ፣ ያንተ ደሞዝ ቀረ፣ ከእኔ ዱቤ ወስደህ በላ። የኔ ማቴዎች ምን ይሉ?
እሺ በቃ ከባሻ ምናምን ፈላልጌ እሰጥሃለሁ።
ባሻ ራሳቸው የወሰዱት አራት ፓኬት ኮንዶም አልከፈሉ።
በእናትህ በእናትህ ልቀቀኝ። ባሻ ናቸው አራት ኮንዶም የወሰዱት?
አዎ ባሻ፣ አዎ። እንዴት አይነት ጠንቃቃ ሰው መሰሉ። ያለ ኮንዶም ልቅ ልቅ የለም።
ወንድ ናቸው። አደነቅኳቸው እውነት።
አዎ፣ የእሳቸው ወንድነት አያጠራጥርም። አንቺ የኔ ቦሸሬ፣ የኔ ቦሎቄ።
ኧረ በእናትህ ታጁ ታጁ፣ ኧረ በእናትህ እንዴ!
ነግሬሃለሁ።
ኧረ በእናትህ ታጁ፣ ኧረ ተው።
ስማ፣ አሁን ገንዘቤ ትከፍላለህ አትከፍልም?
እከፍላለሁ አልኩህ እኮ።
አውልቅ ሸሚዝ። ነገርኩህ ዛሬ።
ኧረ በእናትህ ታጁ።
አንተ ተረገምክ። ይኸው በዚህ አና
እንዴ ታጁ እንዴ! ኧረ እባክህ በእናትህ ታጁ እንዴ!
አውልቅ ብያለሁ። ዝግዝግ የተዘከዘከ።
እሺ ያው እያወለኩልህ አይደል እንዴ?
አውልቅ። ሰበበኛ ነገረኛ። ሱሪ አውልቅ። ሱሪ አውልቅ።
አላውልቅም። የፈለግከውን አድርግ። ግደለኝ እንጂ አላውልቅም።
ይኸው በዚህ አናትህን ነው የምፈረክተው።
ኧረ በእናትህ እሺ እንዴ እሺ አውልቅልሃለሁ።
እና በለም ቅሌታም።
ኧረ በእናትህ ታጁ እንዴ!
ሰው መሳይ አቅሽ ያለው ማቅሽ ቦታ ጠፋኝ አለ የአገሬ ሰብ።
እሺ በቃ ልቀቀኝ።
አልቃ ማቅሽ ቦታ ጠፋኝ አለ የአገሬ ሰብ። ሰው መሳይ።
ልቀቀኝ በቃ አውልቅ።
አልቅ ቦሸሬ ስማ፣ ነገር ሳትፈልግ ጭቅጭቅ ሳታመጣ ጥፋ ከዚህ ጥፋ፣ ውጣ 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 ውጣ። ስሚ፣ አቅሽ ያለ ማቅሽ ቦታ ጠፋኝ አሉ። አዎ እሱ ቤት አሉ ባሻ የሰው ቅሌታም እንደዚህ ነበረ። ጉረኛ ዘረዘሪ ቀጥልበት፣ ተቃጠል፣ እሳት በላይ ይውረድብህ፣ የሚያቃጥል ነገር ይስጥ።
አርጋዧ ልጄ ይቺው፣ አስረጋዡ እሱ።
እሬት እየሰናይት ነው።
ዝም በል። ያቺ ደግሞ አቃጣይ ነች። ገንዘቤን ይጭነቀው፣ ጉልበታችሁ እንዳትሳሱ የምታደርጉትን አድርጋችሁ አሳዩ። ጀምሩ።
አስተሪዮ ማርያም፣ አስተሪዮ ማርያም ጦሉኒ። ኧረ መድኃኒዓለም ያለ በሪሁን አፈር በሪሁን በሪሁን አፈር በሆንኩት። አይ እዚህ ሰፈር በቀን ዘረፉ፣ በጠራራ ፀሐይ ዘረፉ።
ባሻ ስፖርት ነው ስፖርት።
ስፖርት ከመቼ ወዲህ?
ከዛሬ።
ተው እንጂ።
ታዲያ በአንድ ጊዜ ቀስ እያሉ ነው እንጂ ከዚህ አቃቂ ይሮጣል።
ምን ላድርግ? የባህሪ ለውጥ ለማምጣት።
የባህሪ ለውጥ ጥሩ ነው። እሱስ እስቲ ቆይ ቆይ ቆይ፣ ቀስ ብለህ ትንፋሽህን ቀስ ብለህ ቀስ ብለህ፣ አዎ ቀስ ብለህ ቀስ አዎ ቀስ ብለህ ቀስ ብለህ ረጋ ብለህ እስቲ።
ባሻ መልእክት አለዎት።
ከማ?
ከታጁ። ከታጁ።
ከታጁ ምን አለ? ኮ ምን? አይ በሪሁን በሪሁን፣ አይ አባቴ መድኃኔዓለም የት ሄደህ? መስማቱ ሳያንሰኝ ደግሞ ሊነግረኝ ከአገልግሎት መስጫ ክልል ውጭ ያረክልኛ። ተመስገን ተመስገን።
ይቅርታ።
አናገርከኝ?
የቄራ ታክሲ ዛሬ የለም እንዴ?
ኧረ እኔ እንጃ በእናትህ፣ እኔ ራሴ ስንት ሰዓት አለኝ ከተገተርኩ። አንተም ቄራ ነህ?
አዎ፣ ምን ከባድ ጉዳይ አለኝ ይገርምሻል። ካልሆነ እንግዲህ ያው ኮንትራት መጠቀም ነው። ምን አደርጋለሁ?
ከባሰ ማየት ይቀራል። ለነገሩ ሰልፉ ትንሽ ቀለል ሲል ይመጣሉ።
ዛሬ ሰልፍ አለ እንዴ?
በጣም አሳዛኝ ታሪክ ያላቸው ሴቶች ሰልፍ ላይ ናቸው አሉ።
ተይ እንጂ፣ ማለት ምን ሆነው ነው?
እኔ እንጃ፣ አንድ የሆነ ወንድ ከፍተኛ በደል ፈጽሞባቸዋል ምናምን አሉ መሰለኝ።
ምን አይነት በእናትሽ ባለጌ ነው። ይገርምሻል፣ እኔ በሴቶች ላይ የሚደረግ ማንኛውም ጥቃት ያንገፈግፈኛል። እንደውም መንገድ ላይ እኔ በራሴ አንድ ቀን ተጋጭቼ አላውቅም ከሰው፣ በሴቶች የተነሳ ነው የምጋጨው።
እንዳንተ አይነት ሰዎች ባሉበት ሀገር ላይ ደግሞ ስንቶች አሉ።
ምን ማለት ነው? ሴት ልጅ እኮ ማለት እናት ነች አይደል? ሴት ልጅ እኮ እህት ነች። እንዲህ ይደረጋል እንዴ? እውነቴን ነው የምልሽ፣ ይኸው እህቴ ከፊትሽ ይነጥለኝ። ይሄ ሰልፍ እንዳለ ባቅ ኖሮ እኔ ነበርኩ ከፊት ሆኜ የምመራው ይሄን ሰልፍ።
አረ እንደውም ይኸው መጡልህ።
ቦሌ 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 ቦሌ።
ቄራ አይደለ እንዴ?
አይ ይሄም ይመቸኛል።
ቦሌ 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 ቦሌ።
አነካኪ አነካክቶናልና ሀገር ይፍረደን። አነካኪ አነካክቶናልና ሀገር ይፍረደን። አዎ ቁጭ በሉ፣ ቁጭ በሉ። የመንግስት ያለ አዎ ሁላችንም የመብት ጉዳይ ነውና ጎበዝ አንድ ላይ እንነሳሳ። ይብቃ፣ ይብቃ።
ይፍረደን።
ጌታዬ፣ እኔ አልገባኝም። ህጋዊ ሰው ነኝ። ምንድን ነው እሱ?
ትፈለጋለህ።
ማለት ምንድን ማን ነው የሚፈልገኝ?
ህግ ይፈልጋል።
ማለት ግልጽ አልሆነልኝም። ምንድን ነው እሱ?
አሁን ወዴት ነው እየሄድክ ያለው?
አሁንማ ወደ ገጠር እየሄድኩ ነው። ማለት ሚስት ለማግባት ለማጨት ነው የሚሄደው።
ሰይፍ
የኛ አልበቃ ብሎ ገጠር።
አንበሳው ላይ ወጣች ከባሽዬ ላይ፣ በፈረንሳይ ጆኒ በጣሊያን ቤላ፣ የጣሊ ባሽዬ ሞርዛን ከረሜላ። ኧረ ጎበዝ፣ ኧረ ጎበዝ፣ ያዘሳ ደረሰበት የሚያስነሳ ያባሽዬ ገደለው ቸረርብ መሰሎ።
ወንዶች በጭብጨባ፣ ሴቶች በእልልታ።
ደመቅ ደመቅ ወደ ባሻ ጀግና ሞቅ ደመቅ እዛ ደመቅ ደመቅ።
ወንዶች በጭብጨባ።
ምንድን ነው አንተ?
ለጥንቃቄ ነው ባሻ፣ ይሄ ነገር ይዘህ።
አንጣ ለዛችኛው ይሆናል።
እሺ፣ ሙሽሮች ምሳ ሊያነሱ ስለሆነ እንዲህ ብድግ ብላችሁ እልል ብላችሁ ተቀበሏቸው። እልል። ወንዶች በጭብጨባ፣ ሴቶች በእልልታ።
አታውቁ አታውቁ።
እልልታ የለም፣ እልልታ። እልልታ ያስፈልጋል። እልል እልል፣ ሴቶች በእልልታ፣ ወንዶች በጭብጨባ።